አስቀድሞ የመረጣቸውን ጠራቸው ይላል።
ኦ በጣም ጥሩ። ስለዚህ የሞተውም ለተመረጡት በጣም ለጥቂቶቹ ብቻ ነው ብለህ ነው የምታምነው?
የጠራቸውን አጸደቀ። አይ ለጥቂቶቹ ነው አይደለም፣ ግን መጽሐፍ ይላል እኮ አይደል? እንዴት ትረዳዋለህ?
No no no፣ አይ ስለ ነው የሚድኑት የተመረጡ ናቸው in a sense የሞተላቸው ለተመረጡት ብቻ ነው አይደለ?
የመረጣቸው
Sense ኡ እንደዛ ነው።
አይ እግዚአብሔር ሁሉን ስለሚያውቅ አስቀድሞ የሚድኑትን ያውቃል በሁሉ አዋቂነት።
አሁን አስቀድሞ የሚድኑትን ያውቃል አይደለም ጥያቄው። ማወቅ እና አስቀድሞ መወሰን መሀል ላይ ሰፊ ልዩነት አለ።
እና መርጧቸዋል።
የሚድኑትን እግዚአብሔር አስቀድሞ ወስኗል አልወሰነም?
ወስኗል፣ መርጧል። መጽሐፉ ነው የሚለው።
ወስኗል። ከተወሰኑት ውጪ የሆኑ ሰዎች ይድናሉ አይድኑም?
አይድኑም።
ስለዚህ የሚድኑት የተወሰኑት ጥቂቶች ብቻ ናቸው ማለት ነው።
አዎ እንደዛ ማለት ነው።
እሺ እንደዛ ከሆነ ሌሎኞቹ ደግሞ ፔንቴኮስታሎች ደግሞ አይ no እግዚአብሔርማ የሞተው እግዚአብሔር ልጁን የላከው ለዓለም ሁሉ ነው፣ ክርስቶስ ያዳነው ዓለም ሁሉ ነው እና በልጁ የሚያምኑት ይድናሉ ብለው ደግሞ ቅድመ ውሳኔ ወይንም predestination የሚለውን ደግሞ የሚቃወሙ የፕሮቴስታንት branch አሉ አይደለ?
መጽሐፉ ነው የሚለው። እህ እህ።
በሁለታችሁ መካከል ላይ የ view ልዩነት ወይንስ የመሰረታዊ ጉዳይ ልዩነት ነው ያለው?
አይ ይሄ መሰረታዊ አይደለም እኮ ለምን መሰለህ? ዞሮ ዞሮ ሁለቱም ወንጌልን መስበክን ይደግፋሉ ለማያምኑ ሰዎች።
መሰረታዊ አይደለም ይሄ ጉዳይ። No no ወይ ወንጌል መስበክ አለመስበክ፣ ቆይ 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 ሚኪያስ፣ አንተ እኮ በአንተ አባባል እኮ ያልተመረጡ ሰዎች ጭራሹኑ አይድኑም ነው ያልከው።
ይሄን ማመን እኮ
ለመዳን ደግሞ አስቀድመህ ማመን ሳይሆን መመረጥ ነው ያለብህ የሚል እምነት ነው ያለው። ሌሎቹ ደግሞ አይ ክርስቶስ ዓለምን ነው ያዳነው የተመረጡትን ብቻ አይደለም ብለው የሚያምኑ ሰዎች መሀል ላይ የ view ልዩነት ነው ያለው።
አዎ
Just የእይታ እንደዛ ነው እያልክ ያለው። መዳን ጉዳይ አይደለም እየተወራ ያለው።
No እነማን ነው የሚድኑት ነው እንጂ እዚህ ጋር ልዩነት የፈጠረው የመዳን ጉዳይ ላይ ፎርሙላው ላይ ሁለቱም አንድ ናቸው። በክርስቶስ ማመን ላይ ነው።
No አይደሉም፣ አንድ አይደሉም፣ አንድ አይደሉም። አንተ እኮ ያልተመረጡ ሰዎች እኮ አይድኑም ብለህ ነው የምታምነው አይደል?
ያው ያልተመረጡ ሰዎች አይዱ ግን ማን እንደተመረጠ እንዳልተመረጠ እግዚአብሔር ስለሚያውቅ እኔ ለሁሉም ወንጌልን እሰብካለሁ።
እኮ ቆ ቆ ቆ ስለዚህ ያልተመረጡ ሰዎች አይድኑም ማለት ያልተመረጡ ሰዎች አይድኑም ማለት by default ያልተመረጡ ሰዎች immediately ወደ እሳት ገቢ ናቸው ነው አይደለ? ምንም ካልተመረጥክ ካልዳንክ ሟች ነህ ነው።
አዎ።
አየህ፣ እግዚአብሔር የሚድኑትንም የሚጠፉትንም መርጧል እያልክ ነው በዚህ ንግግርህ።
ግን ያው እግዚአብሔር ሁሉን አዋቂም ስለሆነ አስቀድሞ ሁሉን እኮ
አይደለም። አሁን ወደ እግዚአብሔር አታላከው። የአንተ እምነት እግዚአብሔር የሚድኑትንም የሚጠፉትንም አስቀድሞ ወስኗል እያልክ ነው።
ወስኗል። አዎ ሁሉን አዋቂ ስለሆነ ማለት ነው።
ስለዚህ በምን ጥፋታቸው ነው እንግዲህ እነዛ አስቀድሞ የተወሰኑት ስለተወሰነባቸው ብቻ ወደ እሳት ይገባሉ ማለት ነው? ስላልተመረጡ ብቻ።
በቃ እሱ ላይ ክርክር ካለ እንከራከር። ግን እንዲህ ብሎ ማመንና ያኛው ደግሞ ወገን ስላላመነ ተለያይ መሰረታዊ ነገር ላይ
Okay። አሁን እናንተ እግዚአብሔር ወደ እሳት የሚገቡትንም ከዘላለሙ ወስኗል፣ የሚድኑትንም ከዘላለሙ ወስኗል የሚል እምነት ያላችሁ እናንተና አይ ክርስቶስማ የሞተው ለዓለም ሁሉ ነው፣ የሚድኑትማ የተመረጡት ብቻ አይደሉም የሚያምኑትም ናቸው የሚሉት ደግሞ ከእናንተ ጋር ሰፊ ልዩነት አላቸው የላቸውም?
እኮ በዚህ ጉዳይ እንለያያለን። እሺ።
ስለዚህ እንዳንተ የማያምኑ ሰዎች ድነዋል አልዳኑም?
ኧረ ድነዋል። ለምን አይድኑም? በክርስቶስ አምነዋል እኮ
እንዳንተ የማያምኑ ሰው አይ ለተመረጡት አይደለም ለዓለም ሁሉ ነው የተመረጡት የሚለው ትምህርት ሐሰት ነው የሚሉ ሰዎችም ድነዋል።
ብለው ድነዋል። አዎ። በክርስቶስ እስካመኑ ድረስ ይድናሉ። እንዲህ ብለው ስላመኑ
ድነዋል። ስለዚህ ሁለት የተለያየ የእግዚአብሔር ሀሳብ ይዘህ መዳን ትችላለህ ማለት ነው በፕሮቴስታንት ዘንድ። ለዚህ እኮ ነው ባቢሎን ናቸው የምንለው።
አባቶች ቆይ የተለያዩ አመለካከት አልነበራቸውም በብዙ ነገር ላይ?
ነው አሁን አንተ የተመረጡት ይድናሉ ብለህም ድነሃል። አይ no የተመረጡት ብቻ አይደለም በክርስቶስ የሚያምኑ ሁሉ ነው የሚድኑት ያለውም ሁለት የተለያየ አመለካከት ያላችሁ ሁለታችሁም ትክክለኛ እግዚአብሔር መገለጥ አላችሁም ድናችኋል ማለት ነው። ከሁለታችሁ ትክክለኛ እግዚአብሔር ሀሳብ ወይም የመንፈስ ቅዱስ መረዳት ማን ጋር ነው ያለው? ለተመረጡት ብቻ ወይንስ ደግሞ አይ ለዓለም ሁሉ ከሚለው ማን ጋር ነው ትክክለኛ የመንፈስ ቅዱስ ትምህርት ያለው?
ሁለታችንም ትክክል ነን። ለምን መሰለህ?
ስለዚህ ሁለት እውነትን እንዴ! ስለዚህ መንፈስ ቅዱስ ሁለት የተለያዩ ሀሳቦችን ልክ ማድረግ ይችላል ማለት ነው።
ሁለታችንም የእግዚአብሔርን ምን መሰለህ፣ የእግዚአብሔር ሁሉን አዋቂነትን በዚህ በኩል አለ፣ ነፃ ፈቃድን በዚህ
አይደለም። አሁን የጠየቅኩት ስለ እግዚአብሔር ሁሉን አዋቂነት አይደለም። የተመረጡት ብቻ ድነዋልና፣ አይ የተመረጡት ብቻ አይደለም፣ አንዱ ለሁሉ ነው የሞተው፣ የሚያምኑት ሁሉ ነው የሚድኑት የሚለው መሀል ላይ ሰፊ ልዩነት አለ።
ሁለቱንም መቀበል
ስለዚህ ሁለቱም ልክ ናቸው። መንፈስ ቅዱስ ሁለት የተለያዩ ሀሳቦችን ይደግፋል እያልክ ነው ያለው። አንዱ መንፈስ
ብዙ ነገር አዎ፣ አታስታርቀውም። እግዚአብሔር ነው። ለምሳሌ እግዚአብሔር እሳት ነው አይደል? ፍቅርም ነው። በዚህ በኩል እግዚአብሔር እሳትም ነው፣ ፍቅርም ነው።
ደፋር መሆን ብቻ እኮ ነው የሚጠበቅብህ።
እግዚአብሔር ሩህሩህም ነው፣ ቁጡም ነው። ሁለት ባህሪያት አሉ እግዚአብሔር ጋር ሁልጊዜ አታስታርቀውም እግዚአብሔር ስለሆነ። ስለዚህ እግዚአብሔር
እኔ እሱን አይደለም እያልኩ ያለሁት፣ እግዚአብሔር እና አንተ አንዱን እግዚአብሔር
በዚህች
ሁለት ቦታ እየከፈልከው ነው ማለት ነው። እንደ እግዚአብሔር ቁጡ ስለሆነ የሚወዳቸውን እኮ ነው የሚቆጣው። እንዴ እግዚአብሔር ቁጡ ስለሆነ ሁለት ባህሪ ወይም ከአንድ በላይ የሆነ ባህሪ አለው ጭራሽ አያስብለውም። ስለዚህ
No, በአእምሯችን እግዚአብሔር ሙሉ ለሙሉ ተረድተን ልንጨርሰው አንችልም። እንደተጻፈው መቀበል ነው። አንተ ይህችን ክፍል እንዴት ትረዳታለህ? አስቀድሞ ለመረጣቸው አስቀድሞ የመረጣቸው
እኔ ስለሱ በሱ ዙሪያ ላይ ያለኝን እምነት አስቀድሜ ተናግሬያለሁ እውነቱን ለመናገር። እኔ ግን በጣም ያልገባኝና እስካሁንም understand ማድረግ ያልቻልኩት እኛ አለ ለምሳሌ ጳውሎስ ገላትያ መጀመሪያው ምዕራፍ ላይ ቁጥር 1 ቁጥር 8 ላይ እስከ 9 ድረስ እኛ ከሰበክንላችሁ ትምህርት ውጭ የተለየ ማንም ቢሰብክ የተረገመ ይሁን ይላል። ጳውሎስ የሰበከው እግዚአብሔር የሞተው ለተመረጡት ነው ወይንስ እግዚአብሔር ልጁን የላከው ለዓለም ሁሉ ነው ብሎ ነው የሚያምነው? የትኛውን ነው የሚያምነው ጳውሎስ ከሁለቱ?
ጳውሎስ የሚያምነው አሁን ለምሳሌ አስቀድሞ መረጠን የሚልበት ክፍል ላይ አሁን I think ሮሜ
የትኛውን ነው የሚያምነው? ክርስቶስ ለዓለም ሁሉ ነው የሞተው የሚለውን ነው ወይንስ ለተመረጡት ብቻ?
ለተመረጡት የሚለውን አስቀድሞ የመረጣቸውን ጠራቸው፣ ጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው።
ስለዚህ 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 ጳውሎስ የሚያምነው የተመረጡት ብቻ ነው የሚድኑት የሚል ነው። Okay፣ አይ ለተመረጡት ብቻ አይደለም ለዓለም ሁሉ ነው የሚሉት የተረገሙ ናቸው አይደሉም?
ሁሉም ሌላ እሱ እኛ ከሰበክንላችሁ ምንድን ነው ያለው? ውጪ ምን
ስለዚህ ጳውሎስ የሰበከው ለተመረጡት ብቻ ከሆነ ልብ ብለህ አዳምጠኝ። የጳውሎስ ስብከት ቆይ አንዴ አዳምጠኝ።
ሰበክንላችሁ
የጳውሎስ ስብከት ለተመረጡት ብቻ ነው ክርስቶስ የሞተው ካለ ከዚህ ውጪ ያለ ስብከት የተረገመ ነው እያልክ ነው አይደለ?
አይደለም። እኛ ከሰበክንላችሁ ክርስቶስ
ስለዚህ ጳውሎስ የሰበከው እኮ አልከኝ እኮ ለተመረጡት ብቻ ነው የሞተው የሚል ነው እምነቱም ስብከቱም አልከኝ። Okay እሺ፣ ከሱ በስተቃራኒ የሚያምኑ ሰዎች አይ ለተመረጡት ብቻ አይደለም ለዓለም ሁሉ ነው ብሎ የሚያምኑ ሰዎች የተረገሙ ናቸው ወይንስ አይደሉም?
አይደሉም። ልደትዬ ምን መሰለ፣ ይሄ መሰረታዊ አይደለም ነው። አሁን ክርስቶስ
ስብከቱ ይለያያል አይደል እንዴ? የመዳን ጉዳይ ነው።
ሌላ አዳኝ ያለው ኢየሱስ የተረገመ ነው ይሄ ግን አንዱ
ትምህርቱና ስብከቱ የተለያየ አይደል እንዴ? ለምንድን ነው መሰረታዊ ጉዳይ ያለው ነው?
በሚለው ነው የተለያየ ነው። ስለዚህ እሱ ብዙም ልዩ ኢየሱስ ነው አዳኙ በሚለው እኮ አንድ ናቸው ሁለቱ።
ምን? No, no, no፣ እሱ እኮ አይደለም።
ግን ማን የሚድነው በሚለው ነው ልዩነቱ። አንዱ አስቀድሞ
እና ታዲያ እኮ አዳኙ ኢየሱስ መሆኑ እኮ ማንንም አይለይም እኮ። በነገራችን ላይ የትኛውንም ብትሄድ አብዛኛው የክርስቲያን denomination ክርስቶስ አዳኝ እንደሆነ እና እንዴት ነው ምንድነው እኮ ነው በጣም መሰረታዊና በጣም ትልቁ ጉዳይ። ያንን የክርስቶስን ማዳን እንዴት ነው የምናገኘው እኮ ነው ሰፊ ልዩነት። እሱ እኮ ነው እኮ ትልቁ ጉዳይ። ግማሹ ለተመረጡት፣ ግማሹ የተመረጡት ብቻ።
ዞሮ ዞሮ በእምነት ነው።
አንተ አሁን
ከይቅርታ ጋር እንዴት ልመልሳት brother?
አንዴ ቆይ፣ ማን ነው እያወራ ያለው አሁን?
ከታች mute ላድርገው ወይስ?
አዎ mute አድርገው። ቆይ እስኪ የትኛውን እምነቱን እንጠይቀው።
እሺ። አይ የተመረጡት በክርስቶስ ስለሆኑ የተመረጡት በክርስቶስ ነው የሚድኑት ለሚለውን ሀሳብ ለመስጠት ብቻ ነው።
ቆይ አንዴ ቆይ፣ ሌላ ቆይ ቆይ ቆይ፣ አንተ ከየትኛው ቤት church ነው የመጣው? አንተ ከየትኛው ነው አሁን እያወራ ያለው?
አይ ፕሮቴስታንት።
በጣም ጥሩ። የት ነው ህብረት የምታደርገው?
ሙሉ ወንጌል።
እሺ በጣም ጥሩ። አስቀድሞ የሚጠፉትንም አስቀድሞ የሚድኑትንም መርጧል ብለህ ታምናለህ?
No, አስቀድሞ የሚጠፉትን የሚመርጥ እንትኑን ሳይሆን የሚድኑት መርጧል።
መርጧል ወይስ አልመረጠም? ታምናለህ ወይስ አታምንም? የሚድኑትም አስቀድሞ ተመርጠዋል፣ የሚጠፉትም አስቀድሞ ተመርጧል ብለህ ታምናለህ?
መርጧል። የሚመርጣቸው ግን አዎ ተመርጠዋል። እንዴት መሰለ?
ሁለቱም ነው የተመረጡት?
ሁለቱም ነው የተመረጡት። የተመረጡት እንዴት መሰለ?
የሚጠፉት ቆይ ቆይ ቆይ፣ አሁን እንዴት እንደተመረጡ አይደለም ልጠይቅህ የፈለኩት ነው።
ያው በክርስቶስ መረጠን ነው የሚለው Which means የተመረጡት በኢየሱስ እሺ ቀጥል።
አሁን አሁን የፈለኩት እንዴት ተመረጡ የሚለውን አይደለም። ስለዚህ ሰው ገና ከእናቱ ማህፀን ሳይወጣ የሞት ደብዳቤ ይዞ ይወለዳል ማለት ነው ካልተመረጠ።
እሺ No፣ እንደዛ ሳይሆን የተመረጡት በክርስቶስ እ?
ምርጫው ከመቼ ጀምሮ ነው ንገረኝ። ምርጫው ከዘላለሙ ነው አይደለም?
ምርጫው የሚጀምረው ኢየሱስ ክርስቶስን ሲያምኑ ክርስቶስ ይመርጣቸዋል።
አይደለም።
በክርስቶስ ያመኑትን ኢየሱስ ክርስቶስ ይመርጣቸዋል።
No. No, no, no፣ ምርጫው ከዘላለሙ ነው ስለ እግዚአብሔር ከዘላለሙ የሚድኑትንና የሚጠፉትን መርጧል አልመረጠም?
አይ ከዘላለሙ ሳይሆን በክርስቶስ ኢየሱስ መረጠን ነው የሚለው።
አንዴ mute አድርግልኝ። እሺ፣ አንዴ mute አድርግልኝ ሚኪያስ፣ አንዴ አንተ አሁን mic ን on አድርግ። እግዚአብሔር ቆይ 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 ቆይ፣ አንዴ አዳምጠኝ።
አባቶች ቆይችኝ መንፈስ ቅዱስ ከኢየሱስ ይወጣል ከአብ ይመጣል በሚለው አይድንም።
ቆይ ሚኪያስ፣ እግዚአብሔር የሚድኑትን ከዘላለሙ ቆይ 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 ቆይ፣ አንዴ አዳምጠኝ።
አንደኛው part አይድንም።
ቆይ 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 ቆይ፣ አንዴ አዳምጠኝ ሚኪ፣ አንዴ አዳምጠኝ።
በዚህ ስለ
እግዚአብሔር የሚድኑትን ከዘላለሙ መርጧል፣ የሚጠፉትንም ከዘላለሙ መርጧል አልመረጠም? ከዘላለሙ በሉዓላዊ ምርጫው።
አዎ ያው የሚድኑት ስለመረጠ የሚቀሩት ደግሞ ካልተመረጡ አይድኑም ማለት ነው።
ስለዚህ ምርጫው ከዘላለሙ ነው ወይንስ አይደለም ነው የኔ ጥያቄ። ማይኮ ከዘላለሙ ነው።
ከዘላለሙ ነው። ከዘላለሙ ነው።
ስለዚህ ከዘላለሙም የሚጠፉትም ተመርጠዋል፣ ከዘላለሙ የሚድኑት ተመርጠዋል። ከሁለታችሁ ኦብሳኪድ እና ከሚኪያስ ከሁለታችሁ ማን ነው ልክ? ሚኪያስ ከዘላለሙ አልተመረጡም እያለ ነው። አንተ ከዘላለሙ ተመርጠዋል እያልክ ነው። ከሁለታችሁ ማን ነው ትክክለኛ? መልሱልኝ እስኪ ሁለታችሁ ማን ነው ልክ?
Okay፣ እሱ ከዘላለሙ አልተመረጠም ነው ያለው።
አዎ።
Okay፣ ችግር የለውም፣ ችግር የለውም። ከዘላለም ይመረጥ አይመረጥ
ችግር የለውም። ማን ነው ልክ ነው ጥያቄ።
በሚለው
ችግር አለ ወይስ የለም አለ። ማን ነው ልክ ነው?
ሁላችን ልንሳሳት እንችላለን፣ ግን ችግር የለውም ነው እኮ።
ወንድማችን ሁለታችሁም ትሳሳታላችሁ፣ ምንም ችግር የለውም።
ችግር የለውም።
ቶ ይጣመም ነው። ችግር የለውም፣ ይጣመም፣ ችግር የለውም።
የመዳኛ ነው መሰለኝ። አባቶች አሁን አንዱ መንፈስ ቅዱስ ከአብ ይወጣል አለ፣ አንዱ ደግሞ
ቆይ አሁን ስለ ራስ መልስ። ኦብሳኪድ ማን ነው ትክክል ከሁለታችሁ?
አንደኛው አይድንም ያስብለዋል።
ቆይ ማን ነው ልክ?
ሳይሆን ያው
ማን ነው ትክክለኛ መረዳት ያለው?
አዎ ሀሳብ አንዳንዴ ምን አለ መሰለ፣ ሀሳብ አንዳንዴ በንግግር ይለያይና define ሲደረግ ይገናኛል።
አንተ ልክ ነህ ወይንስ አይደለም?
አንተ
ባለ መረዳት ኦብሳኪድ ልክ ነህ አይደለም?
አሁን በእኔ መረዳት የተረዳሁትን ነው እየነገርኩህ ያለሁት።
ንገረኝ።
በእኔ መረዳት
አንተ ልክ ነህ ወይንስ አይደለህም? አንተ ልክ ነህ አይደለህም?
በእኔ መረዳት መጽሐፍ ቅዱሱ በሚለኝ በክርስቶስ መረጣችሁ አይደል የሚለው?
ስለዚህ በአንተ መረዳት መጽሐፍ ቅዱሱን አንተ ባለ መረዳት ልክ ነህ ማለት ነው።
No በመጽሐፍ ቅዱሱ በመጽሐፍ ቅዱሱ no መጽሐፍ ቅዱስ በሚለኝ መረዳት
አንዴ ወንድም አንተ በመጽሐፍ ቅዱሱ ባለህ መረዳት ቆይ ቆይ ቆይ፣ አንተ መጽሐፍ ቅዱሱን ስታነብ ያገኘው መረዳት ልክ ነው ማለት ነው። በዚህ ንግግርህ አንተ መጽሐፉን ስታነብ ያገኘኸው ትክክለኛ መረዳት ነው ወይንስ አይደለም?
እም? እም። አሁን እሱን ተውና ይኸው ወዳጅ
ነው ወይንስ አይደለም? መልስልኝ።
አሁን እዚች ጋር ይኸው ስማኝ፣
ነው ወይንስ አይደለም? አንተ ስታነብ ያገኘኸው የመጽሐፍ ቅዱሱ መረዳት ልክ ነው ወይንስ አይደለም?
እንደነዚህ አይነት እም?
ልክ ነው ወይንስ አይደለም?
ተው፣ አሁን ሌላ ክርክር ውስጥ ለምን እንገባለን? እሱን ተው፣
ሌላ ክርክር ውስጥ እየገባን አይደለም። ከርዕስ አልወጣሁም።
ከርዕስ ይኸው
ከዘላለሙ የሚጠፉትና የሚድኑት አልተመረጡም ብለህ የተረዳው መረዳት እንደ መጽሐፍ ቅዱሱ ልክ ነው ወይንስ አይደለም? በአንተ መረዳት
ቆይ ልደትዬ፣ ከክርስቶስ ባህሪ በላይ አሁን ልዩነት አለ?
አንዴ ሚኪ አንዴ ሚኪ አንዴ ወደ አንተ ደግሞ አንዴ ወደ አንተ እመጣለሁ።
አባቶች በዚህ ይለያያሉ።
አንዴ እባክህ mute አድርግልኝ። ስለዚህ ኦብሳኪድ መረዳት መጽሐፍ ቅዱስ ላይ ያለው መረዳት ልክ ነው ወይንስ አይደለም?
በቃ በእንደዚህ መከራከር ነው የምትፈልጉት ልደት?
መጽሐፍ ቅዱስ ላይ ያለህ መረዳት ልክ ነው ወይንስ አይደለም? Please እባክህ አንዱ ምረጥ።
አልመርጥም። ተወው እሱን። ግን በእንደዚህ አይነት ወይ ነው መሄድ የምትፈልጉት?
ለምንድን ነው የማትመርጠው?
እ?
ስለዚህ አንተ ያለ የመጽሐፍ ቅዱሱ መረዳት ልክ ነው ወይንስ አይደለም?
አንተ አሁን አሁን ቆይ ልደት አንተ አሁን ወደምትፈልገው ክርክር ውስጥ ሰው ትከታለህ።
መንፈስ ቅዱስን ተቀበላል አልተቀበልክም? አንዴ መልስልኝ።
አሁን
መንፈስ ቅዱስን ተቀበላል አልተቀበልክም?
ተቀብያለሁ፣
መንፈስ ቅዱስ ይመሰክርላል አይመሰክርልም?
ይመሰክርልኛል።
ከመሰከረልህ የአንተ የመጽሐፍ ቅዱስ መረዳት ልክ ነው ወይንስ አይደለም? መልስልኝ።
ልክ ነው።
በጣም ጥሩ። ስለዚህ የአንተ የመጽሐፍ ቅዱስ መረዳት ልክ ነው። ና ሚኪ፣ መንፈስ ቅዱስን ተቀብላል።
መንፈስ ቅዱስ በመሰከረልኝ
አንዴ ቆይ፣ አንዴ mute አድርገውን አንተ mute አድርግ። ሚኪ mic ን አንሳ። መንፈስ ቅዱስን ተቀብላል አልተቀበልክም? ሚኪ
ተቀብያለሁ።
አሁን ክርስቶስ የሚድኑትን ከዘላለሙ መርጧል የሚለው አረዳድ መንፈስ ቅዱስ ሲመሰክርልህ ልክ ነው አይደለም?
ነው። አዎ ትክክል።
ስለዚህ ከዘላለሙ አልዳኑ አልተመረጡም ብሎ የመሰከረው መንፈስ ቅዱስ ለኦብሳም ልክ ነው። ከዘላለሙም ተመርጠዋል ብሎ ለአንተም የመሰከረው መንፈስ ቅዱስ ልክ ነው ማለት ነው። ሁለታችሁንም የሁለት የተለያየ ሀሳብ ኖሯችሁ መንፈስ ቅዱስ መሰከረላችሁ አይደለም?
ገባኝ እኮ። ግን አንተን አዙሬ ስጠይቅህ እኮ አሁን ትክክለኛ fair የሆነ መልሰው ላይ ልዩነት
መልስልኝ። አሁን ወደዛ ወደ ሩቅ አትሂድ። ከዘላለሙ ተመርጠዋል ለሚለው መንፈስ ቅዱስ መሰከረ።
እኮ እሱ ላይ ልምጣልህ።
ከዘላለሙ አልተመረጡም ለሚለው መንፈስ ቅዱስ መሰከረ። የትኛው መንፈስ ነው ሁለት የተለያየ ሀሳብ የመሰከረው?
The same logic እኮ ልደት the same logic ልስጥህ። የክርስቶስ ባህሪ ላይ ሁለት አካልና አንድ አካላት በሚለው ላይ ከተለያዩ አባቶች የትኛው ነው ከመንፈስ የትኛው ነው?
አይደለም። አንዴ አንድ ጊዜ አንዴ አንዴ አንድ ጊዜ ይህንን ጉዳይ አንዴ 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 ቆይ አንዴ እንደማመጥ please።
አይ በዚሁ ልመልስልህ ብዬ እኮ ነው።
ስለ አንተ ስለተጠየቅከው ጥያቄ ለምን አትመልስም?
አንተ
ለምንድን ነው ወደ ሌላ ቦታ የምትሄደው? አሁን ሁለታችሁንም ተመሳሳይ ነገር ተመሳሳይ ጥያቄ ጠየኳችሁ፣ የተለያየ መልስ ሰጣችሁ።
ይህንማ በጣም
ተመሳሳይ ጥያቄ ጠይቄያችሁ የተለያየ መልስ ሰጣችሁ። ለዚህ ለተለያየ መልሳችሁ ሁለታችሁ መንፈስ ቅዱስ ልክ እንደሆናችሁ መስክሮላችኋል። ማን ጋር ያለው መንፈስ ቅዱስ ትክክለኛው መሆኑ መመዘኛችሁ ምንድን ነው?
እኮ ለዚህ አዙሬ እኮ በጥያቄ እየመለስኩልህ ነበረ።
No፣ መመዘኛችሁ ምንድን ነው? ትክክለኛ መንፈስ ቅዱስ ኦብሳ ጋር ይኑር ሚኪያስ ጋር ይኑር ትክክለኛው መመዘኛችሁ ምንድን ነው? ምክንያቱም ሁለት የተለያየ ሀሳብ ይዛችሁ ለሁለታችሁ መንፈስ ቅዱስ መስክሮልናል አላችሁ። ሁለት የተለያየ ሀሳብ መንፈስ ቅዱስ ልክ እንደሆነ መስክሮልናል አላችሁ። ታዲያ ልክ መሆናችሁ ማረጋገጫው ምንድን ነው? ትክክለኛ የመንፈስ ቅዱስ መረዳት እውነት እንዳላችሁ ማረጋገጫችሁ ምንድን ነው?
ወዳጅ አሁን እኮ ይኸው ተቀብለናል፣ መንፈስ ቅዱስ ይመሰክርልናል አለ።
አዎ ምንድነው?
ከዛ እቺን ቃል መስክሮላችኋል ብለህ የደመደምከው አንተ ነህ። መስክሮልናል አልን እኛ ይሄ
እንዴ? አዎ ብለሃል። አዎ ልክ እንደሆነ ብለሃል
አላልኩም። መንፈስ ቅዱስ የመሰከረልኝ ኢየሱስ ጌታ እንደሆነ ነው። አንተ ግን እቺን ቃል ወስደህ
ብለሃል። አሁን አንተ ተናግረህ እኮ ነው ይሄ የመጽሐፍ ቅዱስ መረዳት ልክ እንደሆነ መንፈስ ቅዱስ መስክሮልሃል ስልህ አዎ መስክሮልኛል አለ። ሚኪንም ስጠይቀው አዎ አለ። ሁለት የተለያየ ሀሳብ ያላቸውን ግለሰቦች መንፈስ ቅዱስ ሁለቱም ልክ መሆናቸውን መስክሯል እያላችሁ ነው። ስለዚህ መንፈስ ቅዱስን ተሳስቷል እያላችሁ ነው ማለት ነው። ምክንያቱም ሁለት እውነት በአንድ ጉዳይ ላይ የለማ። አንድ እውነት ነው ያለው፣ አንድ መንፈስ ነው ያለው።
እሺ
ሁለት ሰማይና ምድር የተራራቀ ሀሳብ ይዛችሁ ለሁለታችሁ መንፈስ ቅዱስ ከመሰከረላችሁ ትክክለኛው መንፈስ ቅዱስ እናንተ ጋር ስለመሆኑ ያላችሁ ማስረጃ ምንድን ነው?
እስቲ በቅንነት ልደትዬ ያው እንትን እናድርገው ውይይቱን አሪፍ በተረጋጋ መልኩ። አባቶች አሁን ለምሳሌ ሲለያዩ በዚህ ጉዳይ እሺ በክርስቶስ አይ በዛው ይመለሳል የኛም
ያንተን ጥያቄ መልስልኝ። አሁን ወደ እነሱ እንሄዳለን፣ ወደ እነሱ እንሄዳለን። ግን አንተን እየጠየቅኩ ላለው ጥያቄ
አይ መልሱ እዛው ነው ብዬ ነው።
እሺ ስንት መንፈስ ቅዱስ ነው ያለው ሚኪ?
አይ እኛ መንፈስ ቅዱስ ሁሉን ነገር ገልጦልናል አላልንም። አንዳንዱን
አይ ስንት መንፈስ ቅዱስ አለ ነው ያልኩት እኔ።
አንድ መንፈስ አንድ መንፈስ።
አንድ መንፈስ፣ አንድ መንፈስ ሁለት የተለያዩ ሀሳቦችን ሊናገር ይችላል?
አይችልም።
ካልቻለ እንዴት ነው በተመሳሳይ ሰዓት ሁለት የተለያየ ሀሳብ ያላችሁን ሁለት ሰዎች ሊደግፋችሁ የሚችለው አንዱ መንፈስ ቅዱስ? This is በጣም
ምክንያቱም በዋና በመሰረታዊ ነገር ላይ ብቻ አንድ እንድንሆን በዋናነት እሱ ነው የሚገልጥልን ነው። ሌላው ግን የእኛ አስተምሮ ሊሆን ይችላል። እኛ የደረስንበት ሰው
ስለዚህ እዚህ ላይ መንፈስ ቅዱስ አልገለጠላችሁም፣ የየራሳችሁ መረዳት ነው የተናገራችሁት እንጂ ከመንፈስ ቅዱስ የራቀ ሀሳብ ነው ያወራችሁት አሁን ማለት ነው።
ሊሆን ይችላል። አዎ፣ ሰው በደረሰበት ይመላለስ ይላል። ሁሉም ሰው በደረሰበት ይረዳው ነው።
አይ እንደዛ ሳይሆን አሁን ለተናገራችሁት ንግግር የመንፈስ ቅዱስ ምስክርነት አለው ወይንስ የለውም?
አይ እዚህ ጋር የለውም። አሁን እዚህ ጋር ምንድን ነው በተረዳው ይህን ያህል ከመለስንልህ እስኪ አንተ ደግሞ የእኛን ጥያቄ አትመልስም?
አሁን ደግሞ የለውም። ወይኔ በላቸው። ኦብሳ እሺ ኦብሳ፣ አሁን ለተናገርከው ንግግር የመንፈስ ቅዱስ ምስክርነት አለ?
ልደት?
መንፈሱ ከመንፈስ ጋር መስክሮላል?
ወዳጅ አሁን እኮ አንተ የምትፈልጋትን ብቻ ትይዝና መስክሮልሃል አልመሰከረም።
አይደለም። አይ አሁን ለተናገርከው ንግግር መንፈስ ቅዱስ ከመንፈስ ጋር መስክሮልሃል?
እሷን
የመንፈስ ቅዱስ ምስክርነት አለ?
በክርስቶስ እንደመረጣቸው
አዎ ከዘላለሙ ሳይሆን ካመኑ በኋላ ነው የተመረጡት ለሚለው።
ከዘላለሙ ከዘላለሙ በክርስቶስ እንደመረጣቸው። አዎ።
አሁን ደግሞ ከዘላለሙ መመረጣቸውን አመንክ?
አዎ፣ በክርስቶስ መስክሮላቸው።
Okay። አሁን ደግሞ ወንድማችን ከዘላለሙ መመረጣቸውን አመን። ቅድም ለምንድን ነው ታዲያ ከዘላለሙ አልተመረጡም ስትለኝ የነበረ ወንድሜ?
ከዘላለሙ በክርስቶስ መረጣቸው የሚለውን ሀሳብ በክርስቶስ ሲመርጣቸው ከዘላለም ነው።
አይ ምርጫው ግን ከዘላለም ነው። ስለዚህ የሚጠፉትም ከዘላለሙ ተመርጠዋል ማለት ነው።
በክርስቶስ ካልሆኑ ከዘላለሙ ተመርጠዋል። አዎ፣ በሁሉን አዋቂነቱ አዎ።
ያ Okay። አይ አሁን ፕሮቴስታንት ማለት ባጭሩ ይሄ ነው። በቃ ደፋር መሆን ብቻ ነው የሚጠበቅብህ ፕሮቴስታንት ለመሆን። እዚሁ በሰከንድ ውስጥ ስድስት አይነት ትናገራለህ፣ ስድስት አይነት ንግግር። ከዛስ ምን ትላለህ? መንፈስ ቅዱስ ከኔ ጋር ነው። ሰባት አይነት ንግግር እየተናገርክ ከዛ መንፈስ ቅዱስ ከኔ ጋር ነው። እንደናንተ በመንፈስ ቅዱስ የሚያላግጥ ሰው አይቼ አላውቅም።
አንተ ራስህ እኮ እየዋሸ ነው። አሁን ሰባት አይነት ንግግር አልተናገርኩም።
መነሻችን ላይ ሁለቱም የተለያየ ሀሳብ ነበር የነበራቸው።
አንተ እንዴት ተረዳኸው አባቶች ሲለያዩ? በጣም
ሰባት አይነት ንግግር ግን አልተናገርንም ወዳጄ።
መነሻችን ላይ መነሻችን ላይ ሁለቱም የተለያየ ሀሳብ ነበር የነበራቸው እንደሰማችኋቸው። ይሄኛው ከዘላለሙ ተመርጧል ይላል፣ ይሄኛው ከዘላለሙ አልተመረጠም ብለው ነበር የተናገሩት። ከዛ ለሁለታችሁ መንፈስ ቅዱስ መስክሮላችኋል ወይስ? አዎ ለሁለታችን መንፈስ ቅዱስ መስክሮልናል አሉ። ስለዚህ መንፈስ ቅዱስ ስንት ነው? አንድ። እና አንዱ መንፈስ እንዴት ነው ሁለት እውነቶችን ሁለት የተለያዩ ሀሳቦችን በአንድ ጊዜ ሊመሰክር የሚችለው ስንል፣ አይ ለዚህኛው ንግግራችን የመንፈስ ቅዱስ ምስክርነት የለንም አሉ። ከዛ ደግሞ ቀጣይ ምን አለ ይሄኛው? ከዘላለሙ በክርስቶስ ተመርጧል። መጀመሪያ ከዘላለም አልተመረጡም ነበር ያለው። Record ባይኖር ኖሮ እነዚህ ሁለቱ ሰዎች በሰከንድ ውስጥ የቀያየሯቸውን ሀሳብ ማወቅ አይቻልም ነበርና ስለዚህ ፕሮቴስታንቲዝም ማለት የራስን ሀሳብ ማንጸባረቅ ማለት ነው። መጽሐፍ ቅዱስ ብቻ ማለት የኔ ሀሳብ ብቻ ማለት እንደሆነ ክርስቲያኖች እንድትረዱት ነው። ዋነኛው ነጥቡ ከዚህ ውይይት የምትይዙት ኦርቶዶክሳውያን ምንድን ነው? መጽሐፍ ቅዱስ ብቻ ብለው ይነሱና ሁሉም ግን የራሳቸው ሀሳብ ብቻ ይሆናል ማለት ነው። የእግዚአብሔር ሀሳብ ቢሆንማ መስማማት ይኖር ነበር። የእግዚአብሔርን ሀሳብ የያዘ ይስማማል እንጂ አይለያይም። የራስህን ሀሳብ ይዘህ መጽሐፍ ቅዱስ ብቻ ስትል ግን እያልክ ያለው የመጽሐፍ ቅዱሱ ሀሳብ ብቻ እያልክ ሳይሆን የኔ ሀሳብ ነው እያልክ ያለው። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት የኔ መረዳት ማለት ነው። የኔ መረዳት ብቻ ማለት ነው። ሁለቱም ብትጠይቃቸው አዎ መጽሐፍ ቅዱስ ብቻ ይሉና የራሳቸው መረዳት ይነግሯል። ለዛ ነው ይሄ ትምህርት አጋንንታዊ ነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ለምንፍቅናዎች ሁሉ ምንጭ ነው። ለምንፍቅናዎች ሁሉ ምንጭ ነው። ምክንያቱም መጽሐፍ ቅዱሱን ብቻ ትልና የራስህን ሀሳብ ብቻ ትናገራለህ። ልክ እንደነዚህ እንደ ሁለቱ ሰዎች ማለት ነውና anyways ክርስትና ግን ከነዚህ ከሁለቱም ጽንፎች የራቀ ነው። ክርስትና መጽሐፍ ቅዱስን በቤተ ክርስቲያን ውስጥ መረዳት ማለት ነው። የየግል መረዳት በቤተ ክርስቲያን ውስጥ የለም ከመሰረቱ። መጽሐፍ ቅዱስ የተጻፈው ሲጀመር ለቤተ ክርስቲያን ነው። መረዳትም እንደ ቤተ ክርስቲያን ነው የሚሆነው። ከዛ የተለየ መረዳት ካለ በቤተ ክርስቲያን ትምህርት ተመዝነህ ትወጣለህ፣ በዛው ሀሳብህ ከቀጠልክ። ለዛ ነው ሐዋርያዊ መረዳት፣ ቤተክርስቲያናዊ መረዳት፣ ይሄ ኦርቶዶክሳዊ መረዳት የሚለው ከምን የሚመነጭ ነው? የኔ ሀሳብ ሳይሆን አበው ምን አሉ። Okay፣ ልክ ስትነሳ ለምሳሌ አሁን ጳውሎስ ምን አለ? በረከቱ ይደርብንና በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ ከጌታ የተቀበልኩትን እኔ ለእናንተ ደግሞ እሰጣችኋለሁ አለ። ትምህርቱም ልክ እንደዛው ነው የሚወራረሰው። ሐዋርያት ከጌታ፣ ሐዋርያን አበው ከሐዋርያት፣ ከሐዋርያን አበው በኋላ ደግሞ ቤተክርስቲያን አባቶች እዚህ ያደረሱ። ስለዚህ መረዳት ምን ጊዜም ከጥንት ከነበሩት አባቶች ጋር ካልተመሳሰለ ክርስቲያን አይደለም ባቸው። እና ይህንን እንድናይ ነው እንደዚህ አይነት ጥያቄዎችን ያነሳሁት። እግዚአብሔር ያክብርልኝ። አመሰግናለሁ።
ልደትዬ ልደትዬ፣ መጀመሪያ ግን አልገባኝም። ሙሉ ወንጌል በካልቪን plus ተደርጎ ተጀምሯል እንዴ? አዲስ ትምህርት ሆኖብኛል።
I think አሁን ካልቪኒዝም በጣም እየወረሰው የመጣ ይመስለኛል የፕሮቴስታንቱን ዓለም እና
ፕሮቴስታንት ሲሆን በጣም
አዎ ካልቪኒዝም ነው። ቆይ ይሄ ትክክለኛው የኤስድሮስ account ነው?
ኤቱ እኮ እኔ እኮ አላወቅኩትም ነበር። እስኪ አውራው።
እንዴት ናችሁ? እንኳን ምንድን ነው የሚባለው? ደህና ናችሁ?
እንዴ በስመ አብ፣ long time no see ትላለህ። ሰላም ነው?
Long time.
እንዴት ነህ?
Long time። እንዴት ነህ ልደት? እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። ሁሉ ሰላም።
ተሙ እኔ አውቅሃለሁ።
ይቅርታ በጣም እሺ፣ ይቅርታ።
ኧረ በጭራሽ።
ሳትድን በፊት ነው የሚያውቅህ።
እ እ አዎ ወደ እኛ ሳይመጣ ነገር።
ወደ ቤተክርስቲያን ህብረት ሳትጨምር።
አይ ግን አልገባኝም። አንድ ሰው በጣም ናፍቆቴ ምናምን ብሎ እያለቀሰ ልብ ቅርጽ ምናምን ጻፈለ።
እንዴት ነው?
አይ ለሌላ ጊዜ እንደዚህ ሲጻፍ አይቻል አቅም ከእሷ እንዲህ ስጽፍ አይቻል አቅም እና ሌላ ነገር ሊኖር ይችላል። እሺ ይቅርታ በጣም።
ኧረ እኔ ባለትዳር ነኝ። ሌላ ነገር
ስርዓት አድርጊ፣ እንደዚህ እንዳትጽፊ ከዚህ በኋላ። እሺ ወደ
ማን ነው? ምናልባት ጓደኞች ይሆናሉ። ልጇ ነው አምላኳ ከሆነች ቤተሰብ ናት፣ ቤተሰብ ናት እሷ።
ታውቃለች።
እንዴት ናችሁ ልደት?
ሚስጥሮስ ሁሉ ሰላም፣ እንዴት ነህ? እንኳን ደህና መጣህ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እያወራችሁ ያላችሁት ሮሜ ምናልባት ሙሉን አልሰማሁኝም፣ የሆነ point ላይ ነው የገባሁት እና ሮሜ 8ን ከሆነ I think እሱ point ላይ እያወራችሁ ስለመሰለኝ ነው።
ይሄ predestined ነን አይደለንም ምናምን የሚለውን ነገር።
እንደ አጠቃላይ point ኡ ምንድን ነው? እኔ እንኳን specific የመጽሐፍ ቅዱስ ጥቅሶችን አላነሳውም፣ ግን ያው እነሱ ለትምህርታቸው ማስረጃ አድርገው የሚያቀርቡት አብዛኛውን ጊዜ ሮሜ 8 እና 9ን ነው እና የተመረጡት ብቻ ነው የሚድኑት ለሚለው የስህተት ትምህርታቸው of course እሱን ያቀርባሉ። እኔ basically ማሳየት የፈለግኩት የነበረው በእነሱ መካከል ላይ ያለውን ሰፊ ልዩነት ነው እና እንግዲህ ልዩነት ያለው ነገር ደግሞ አይጸናም። ልዩነት ባለው ነገር ላይ ደግሞ መንፈስ ቅዱስ የለም። ቤተክርስቲያን ደግሞ አንዲት ናት፣ ሃይማኖትም አንዲት ናት፣ መገለጡም አንዲት መገለጥ ነው እና ስለዚህ በሁለት የተለያየ ሀሳብ ውስጥ መንፈስ ቅዱስ እኔ ጋር አለ ብሎ መናገር እንደማይቻል ያንን ክፍተት ለማሳየት ነው ያነሳሁት። ግማሹ ለዓለም ነው የሞተው ክርስቶስ ይላል፣ ግማሹ ደግሞ ለተመረጡት ብቻ ነው። እሱ ብቻ ሳይሆን የሚድኑትም ተመርጠዋል፣ የሚጠፉትም ተመርጠዋል ብለው የሚያምኑ ናቸው እነዚህ ካልቪኒስቶች ወይም እነዚህ Reformed theologian። እና ከዛ አንጻር ነው ያየነው። ግን እንዳልከው መነሻቸው ሮሜ 8 ላይ ነው። አስቀድሞ የመረጣቸውን እነሱን አጸደቃቸው እንደዛ እንደዛ እያለ የሚለውን ሀሳብ ከመያዝ አንጻር ነው ትምህርታቸውን የሚመሰርቱት። እዛ ላይ አንተ የሆነ ነገር በልበት።
ያው እንግዲህ ነን የሚለው ላይ ሮሜ ላይ የተነሳውን ሀሳብ በዛ መንገድ ከተረዳ ነው ከመጽሐፍ ቅዱስ ጋር መልሶ ይጋጫል። እሱ ነው ችግሩ። አሁን አንደኛ ጢሞቴዎስ ላይ ያው በኦርቶዶክስ ቤተክርስቲያን የታወቀ ነው፣ ክርስቶስ የሞተው ለዓለም ነው። የገና ዋዜማችን ላይ ማለን አይደል? ቤዛ ኩሉ የሚባል እንደውም አሁን እንትን እያለ ነው፣ በደንብ እየታወቀ እየመጣ ነው አይደል? በዚህ በ social media ው ምኑም ምኑም እየተላለፈ ስለሆነ ገና አካባቢ እዛ ላሊበላ ላይ ቤዛ ኩሉ ምናምን የሚባል ስርዓት ሲባል አልሰማችሁም? ያው መዝሙር ነው ቤዛ ኩሉ ተብሎ ጌታችን ያለ መድኃኒት ነው የሚባለው። መጽሐፍ ቅዱስ ላይም ያለው የሆኑ ሰዎችን ሊያድን አይደለም ክርስቶስ የመጣው። እንደሱ ከሆነ በነገራችን ላይ የመዳን ስራ በሙሉ ከንቱ ነው የሚሆነው የሆኑ ሰዎችን ሊያድን ከመጣ እና ከመጽሐፍ ቅዱስም ሀሳብ በጣም ይጋጫል። አሁን አንድ ብሎ ባነብላችሁ አንደኛ ጢሞቴዎስ ላይ ቅዱስ ጳውሎስ የተናገረው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ እና እግዚአብሔር ሰዎች ሁሉ እንዲድኑ ይወዳል። ሰዎች ሁሉ እውነትን ወደ ማወቅ እንዲደርሱ ይወዳል። ይሄ እግዚአብሔር ፈቃድ ነው። አሁን ፕሮቴስታንቱ ጋር ግን ያ ጥቅስ በዛ መንገድ እንዲተረጎም የሆነበት ትልቁ ችግር ምንድን ነው? መዳን ሙሉ ለሙሉ የእግዚአብሔር ስጦታ ብቻ ሆነና ሰው አይሳተፍበትም ወይም ሰው ፈቃዱን አያሳይም በዛ መዳን ውስጥ። በዚህ ምክንያት ዝም ብሎ የሆኑን ሰዎች እግዚአብሔር ይመርጥና ይጭንባቸዋል። ያንን ተቀብለው ይኖራሉ። መዳን አለመዳን እንኳን ቢፈልጉ አለመዳን አይችሉም። እንደዚህ ይሆናል። በኦርቶዶክስ ቤተክርስቲያን መዳን የእግዚአብሔር ሙሉ የጸጋው የስጦታ ውጤት ነው። ነገር ግን ሰው በመቀበል ይሳተፋል። ይሄ ሱታፌ ስላለ እግዚአብሔር የሚድኑትን በሙሉ ያውቃል፣ መርጧል፣ predestined አድርጓቸዋል እኮ ልንል እንችላለን፣ ተመርጠዋል ልንል እንችላለን። እነዛ የተመረጡት ሰዎች ግን እግዚአብሔር እንዲድኑ እነሱን ብቻ specifically መርጧቸው ወይም ደግሞ predestined ሆነው ሳይሆን በእግዚአብሔር ቅድመ እውቂያ ውስጥ ወይም እግዚአብሔር ሁሉን ነገር ቀድሞ ሰዎች ከመዳናቸው በፊት ቀድሞ ስለሚያውቅ በእግዚአብሔር ማወቁ ውስጥ እነዛ ሰዎች ሱታፌ እንዳላቸው እግዚአብሔር ስለሚያውቅ በዛ ሱታፌ ውስጥ ነው መመረጣቸው ተብሎ የተወራው። ለምሳሌ 10 ሰዎች አለን። Let's say አሁን አራታችን እዚህ live I think ልደት ወጣ አይደል? አራት ሰዎች አለን። So ከአራታችን ውስጥ ሶስቱ ይድናሉ ወይም እንደሚድኑ ወይም የመዳን ፍላጎት እንዳላቸው እግዚአብሔር አወቀ። እግዚአብሔር መዳንን ለአራታችንም ሰጥቷል። ከዛ በኋላ ከአራታችን ውስጥ ሶስቱ ብቻ እግዚአብሔር የሰጠውን የመዳን ጸጋ ለመቀበል እጃቸውን ዘረጉ። ይሄ ሱታፌ ይባላል ወይም መሳተፍ ይባላል። በዚህ መሳተፍ ውስጥ ያሉት ሶስቱን እግዚአብሔር መረጣቸው እንላለን። እግዚአብሔር እኮ እኔን ትቶኝ እነሱን መርጧቸው አይደለም። እኔ ግን በመሳተፍ ወይም አብሬ በመሆን እጄን ስላልዘረጋው ነው። በዚህ ምክንያት እኔ አልተመረጥኩም እባላለሁ። ምክንያቱም እኔ ለመዳን በፈለግኩበትም ቅጽበት ወይም ባልፈለግኩበትም ቅጽበት ለእኔ time reference አለ። ለምሳሌ ሰኞ ዕለት ፈለግኩ ወይ የዛሬ ዓመት ለመዳን ፈለግኩ እያልኩ ነው የማወራው። ስለ እግዚአብሔር ግን ስናወራ ሰኞ፣ የዛሬ ዓመት የሚባል ቁጥር የለም። ማለት እግዚአብሔር በአንድ time frame ውስጥ ነው ሁሉንም ነገር የሚያየውና በዚህ ምክንያት ሁሉንም በአንድ time frame ውስጥ ያውቀዋል። So ስፈልግም ያቀኛል፣ ሳልፈልግም ያቀኛል። በዚህ ምክንያት አይ እነ እንትናን መርጧቸዋል፣ እነ እንትናን አልመረጣቸውም ይባላል እንጂ ቅዱስ ዮሐንስ አፈወርቅ ራሱ ሮሜን በሚተረጉምበት አንቀጽ ይሄንኑ ተመሳሳይ ነገር ነው የሚያወራው። ሮሜ 8ን ሲተረጉም ማለት ነው። እሱ ጎትቶ የሚያድነን ሳይሆን ወደ እርሱ የሚስበን የሚያቀርበን ነው ይላል ባስልዮስ ራሱ። ምክንያቱም ሰው ፈቃድ ስላለው፣ የራሱ ነፃ ፈቃድ ስላለው ቤተክርስቲያን በዚህ መንገድ ነው የምትረዳው። እግዚአብሔር የመረጣቸው የሚባሉት እነማን ናቸው ይላል ዮሐንስ አፈወርቅ። እግዚአብሔርን የመረጡት ሰዎች ናቸው ብሎ ሮሜን ይተረጉመዋል እንጂ by default ዝም ብሎ መዳን የተጫነባቸው ወይም በግድ እንዲድኑ የተደረጉ ሰዎች አይደሉም። ካልቪኒዝም ነገሩን የሚስተው በዚህ መንገድ ለማለት ነው፣ እንዳላረዝምባችሁ።
ቀጥል። አሪፍ teaching ነው፣ ደግሞ ለመረዳትም የሚሆን ማስረዳት ነው እየሰጠ ያለውና ሀሳብ ካለ ቀጥል ወንድምየው።
እሺ፣ basically አሁን መዳን የሱታፌ ውጤት ነው፣ የተሳትፎ ውጤት ነው እና ቅጽበታዊ አይደለም። አሁን የኦርቶዶክስ ቤተክርስቲያንን ትምህርት ለየት የሚያደርገው መዳን የሆነ ቅጽበት ላይ የሚፈጸም ወይም የሚያልቅ ነገር አይደለም። መዳን process ነው። መዳን healing process ነው። እንደውም ባጭሩ ስለ መዳን እናውራ ካላችሁኝ መዳን healing process ነው ማለት ሰብዕናችን፣ ማንነታችን ታሟል። ይሄን የማወራው ፕሮቴስታንቶችን defend ለማድረግ፣ ካልቪኒስቶችን ለመቃወም ምናምን አይደለም። ይሄን የማወራው ለእኛ ለኦርቶዶክሶቹ ነው። ምክንያቱም ስለ መዳን እያወራን ያለነው በኦርቶዶክሳዊት ቤተክርስቲያን አስተምህሮ የሚድኑ ወይም እየዳኑ ያሉ የዳኑ የምንላቸው ኦርቶዶክሳውያንን ስለሆነ በዚህ የመዳን process ውስጥ እኛ ራሳችን እየዳንን ነው ወይ የሚለውን በዛው understand እንድናደርግ ነው። አዳምና ሔዋን ከገነት ከእግዚአብሔር መንግስት የተባረሩበት ዋነኛው ምክንያት sickness ነው ወይም መታመም ህመም ነው። ስለዚህ እኛ ጋር ይሄ ህመም አለ፣ ታመናል። አሁን የዛ ውጤት ኃጢአቱ ሳይሆን በዛ ኃጢአት በደል ምክንያት የመጣው ውጤት እኛ ጋር አለ፣ sickness አለ እኛ ጋር። ስለዚህ ክርስቶስን በማግኘት፣ ወደ ቤተክርስቲያን በመቅረብ፣ ወደ ቅዱሳት ምስጢሮች በመቅረብ ሰዎች ይህንን sickness ኣችንን ነው heal እያደረግን የምንሄደው እና ምን እየሆንን እንሄዳለን? Divine nature እየኖረን እየተቀደስን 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 ስንል መቀደስ የሚለው መንጻት፣ ለምሳሌ ክፉ የሆኑ ሀሳቦች ጸሎት ስናደርግ አሁን የተረጋጋ ጸሎት ማድረግ መቻል፣ ሀሳባችንን መሰብሰብ መቻል፣ እግዚአብሔርን ማሰብ መቻል፣ ህሊናችንን መሰብሰብ መቻል፣ ክርስቶስን ማሰብ መቻል፣ ምድራዊ ሀሳቦቻችንን መጣል፣ ግላዊ ጸሎቶቻችንን መተው። ቤተክርስቲያን እንደውም ultimately ስዕላት ፊት ቆመን የምንጸልያቸው ጸሎቶች ከስዕላት አልፈው ራሳቸው ቅዱሳኑ ጋር ደግሞ ተገናኝተን እንድንጸልይ እስከ ማደግ ድረስ እንዲሆኑ፣ ክርስቶስን ስሙን እየጠራን ከመጸለይ ክርስቶስን ራሱን አግኝተን ወደ መጸለይ፣ ጌታዬ ሆይ አድነኝ ከማለት እሱን መስለን እንደሱ አይነት ባህሪያት ኖረውን ለሌሎች መዳን ደግሞ contribute የምናደርግበት ደረጃ ላይ እንድንደርስ ነው ቤተክርስቲያን የምትፈልገው። እና በዚህ መንገድ ውስጥ መዳን process ነው ነው የምንለው እኛ፣ healing process ነው። ስለዚህ እኔ ውስጥ ያሉ በጣም ብዙ አይነት sickness ኦች አሉ። ለምሳሌ በቀላሉ ላስረዳችሁ። አሁን ቲክቶክ ላይ ሁላችሁም በምታውቁት የሆኑ ፕሮቴስታንቶች ወይ የሆኑ ሙስሊሞች ወይ የሆኑ ብቻ ሌሎች ቤተ እምነቶች ይመጡና ለክርክር፣ ለጠብ፣ ለቁጣ እንጋበዛለን አይደል? So by default ባህሪያችን የሚያዘነብለው ለምንድን ነው? ልብ ካላችሁት አሁን ይሄ ክርክር አይደለም ምናምን አይደለም። ባህሪያችን by default የሚያዘነብለው ለመቆጣት ነው፣ ለመናደድ ነው፣ የሆኑን ሰዎች attack ለማድረግ ነው። So ይሄ ጤነኛ አይደለም፣ sickness ነው። ስለዚህ ይሄን sickness ከሰውነታችን ማስወጣት፣ የሰዎች ለምሳሌ የሰዎችን ኃጢአት ስናይ ምንድን ነው immediately የሚታየን? መውቀስ ነው አይደለ? እንዴት እንዲህ ያደርጋል ብለን righteous ለመሆን መሞከር ነው። ራሳችንን ወደ ጥሩ ለማስመሰል ሰዎቹን ለመውቀስ ወደዛ tendency ይኖረናል። እና እሱ እንደውም አንድ የቤተክርስቲያን አባት ምን ይላሉ? እግዚአብሔር የሰዎችን ኃጢአት የሚያሳይህ የምትጸልይበት reason እንትን እየሰጠህ ነው። ምንድነው ፋይል እየከፈተልህ ነው። እና ልክ የሰው ኃጢአት የሰው ጉድፍ ስታይ መጸለይ የምትጀምር ከሆነ healing process ውስጥ ነህ ማለት ነው። እየተቀደስክ ነው ማለት ነው። ነፍስ እየነጻች ነው ማለት ነው። በዚህ መንገድ ውስጥ ለሰውየው በመጸለይ ምክንያት እግዚአብሔር አንተን ይምርሃል። ስለዚህ እንደዚህ ነው መዳን እንጂ የሆነ ቅጽበታዊ የሆነ እግዚአብሔር አምጥቶ የሚጭንብን ወይ በቃ just ተመርጠን ብቻ የሚጣልብን ዕዳ አይደለም መዳን። መዳን deliberately አስበን ቁጭ ብለን በቃ ልዳን ብለን መርጠን የምናደርገው ድርጊት ነው። ምክንያቱም እግዚአብሔር መዳን የሚባለውን ስጦታ gift ለሁሉም ሰው ነው የሰጠው። ራሱ ያ gift የሚባለው እኮ ክርስቶስ ነው። Holy grace የሚባለው የጌታችን ስጋና ደም ነው። ያ ነው ስጦታው፣ ለዓለም የተሰጠው ስጦታ። ዛሬም ቤተክርስቲያን ቀራኒዮ ላይ ወይም ቤተክርስቲያን ውስጥ ቅዳሴ ላይ የምትቀድሰው የምትቆርሰው ከቀራኒዮ ላይ የምትቀዳው ደም ያ የጌታችን ስጋና ደም ነው መድኃኒታችን። ማለት ያለ ጌታ ስጋና ደም ሰው ሊነጻ አይችልም። ያለ ክርስቶስ ደም ዓለም በክርስቶስ ደም ነው የነጻችው ከተባለ እኔ ነኝ ዓለም፣ አንተ ነህ፣ እኛ ነን ዓለም። ስለዚህ እኛ የምንነጻው በክርስቶስ ስጋና ደም ነው። በክርስቶስ ስጋና ደም የሚነጻ ክርስቲያን ክርስቶስን እየመሰለ ነው የሚሄደው። ይህንን ለማድረግ ግን deliberately አስቦበት በዚህ ነው የምነጻው ብሎ የክርስቶስን ስጋና ደም መቀበል መቻል አለበት። As long as ሰውየው ማሰብ፣ መመራመር፣ መጠየቅ የሚችል ሰው እስከሆነ ድረስ። የአእምሮ ህመምተኛ ከሆነ ሌላ ታሪክ ነው። ሕፃን ከሆነ ሌላ ታሪክ ነው። እነዚህም በሌላ ጊዜ እናያቸዋለን። ግን ማሰብ የሚችል ሰው በዚህ መንገድ ነው የሚቀበለው። ማሰብ የሚችል ሰው በዚህ መንገድ እየተቀበለ አንድን ሰው ክርስቶስ በሌላ መንገድ ደግሞ ሌላኛው ሰው ላይ ሲጭንበት ሲያሸክመው ማየት አንችልም። ምክንያቱም እግዚአብሔር ሁሉም እንዲድኑ ይወዳል፣ ግን መዳናችን እንድንፈልገው ደግሞ ይፈልጋል። ዓለምን ብሎ ክርስቶስ ፈልጎት ነው የመጣው አይደለ? አይሁድ ለምን አልዳኑም? ከአይሁድ ውስጥ የተመረጡ ሰዎች የሉም? በቃ አይፈልጉትም፣ አልፈለጉትም። አሁን ዮሐንስ ወንጌል ምዕራፍ 6 ላይ ስንመለከት ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 6 ከመጀመሩ በፊት ይሄ አምስት ገበያ ህዝብ መገበ የሚለው ታሪክ ነው ያለው እና ልክ ከሱ በኋላ ሰዎቹ አይ ይሄ ሰውዬማ ምግብ የሚያበላ ከሆነ ለምንድን ነው እየተከተልን በየሄደበት እየሄድን ማንበላው ብለው ተከተሉትና በባህር ማዶ ሲያጡት ባህሩን ተሻግረው ምናምን መጡና ጌታ አገኙት አንድ ቦታ ላይ። እንዴ መምህር ሆይ ብዙ ስንፈልግህ ነበር አላገኘንህም፣ በዚህ መቼ መጣህ ምናምን ሲሉት አይ የምትፈልጉኝ ምግብ ስለበላችሁና ስለጠገባችሁ ነው ብሎ ይወቅሳቸዋል። እና ክርስቶስ በምግብም ሰበብ በምንም ሰበብ የሚከተሉትን ሰዎች ሁሉ በቃ ትድናላችሁ፣ it's okay፣ ችግር የለውም፣ ተሰጥቷችኋል እያለ የሚያጽናና አምላክ አይደለም። ምክንያቱም እግዚአብሔር የራሱ will፣ የራሱ ፈቃድ፣ የራሱ dignity፣ የራሱ ክብር ያለው አምላክ ነው። መንበር ያለው የሚመለክ የሚከበር፣ እኛ ዞር ብለን ባናየው ባናመልከው ሌሎች ሊያመልኩት የሚችል አምላክ ነው። Dignity ያለው አምላክ ነው። እና ሰዎች በመዳን መንገድ በትክክለኛው መንገድ እግዚአብሔርን በመፈለግ መንገድ መጥተው ካላገኙት በስተቀር እግዚአብሔር ራሱ አይቀበልም። ስለዚህ deliberately ነው ሰው የሚድነው እያልኳችሁ ነው እንጂ እንዲሁ ዝም ብሎ በምርጫ በመጫን በምናምን አይድንም ነው። የቤተክርስቲያን አባቶች በዚህ ጉዳይ ምን ይላሉ? በጣም ብዙዎቹ ተመሳሳይ ነገር ነው የሚያወሩት። ቅድም ነግሬያችኋለሁ። ቅዱስ ዮሐንስ አፈወርቅ በዚህ ጉዳይ ላይ የሚለውን ሮሜ 8ን ሲያብራራ ራሳቸውን ወደ ልጁ መልክ እየቀደሱ ወደ ክርስቶስ መልክ እየቀደሱ ክርስቶሳውያን እየሆኑ የሚቀርቡትን ሰዎች እግዚአብሔር ቀድሞ ስለሚያውቃቸው እነዚህ ሰዎች መረጣቸው ይባላል። ምክንያቱም እነዚህ ሰዎች ወደ እሱ በመጡ ልክ እሱም ወደ እነሱ እየተጠጋቸው ይሄዳል። ቅረቡ ሀቤሁ ያበርለክሙ አይደል የሚለው፣ ወደ እርሱ ቅረቡ ያበራላችኋል። ስለዚህ የሚያበራልህ ወደ እርሱ ስትቀርብ ነው እንጂ ሲያበራልህ አይደለም ወደ እርሱ የምትቀርበው። እንደዛ አይሰራም። ስለዚህ አብርቶልህ አይደለም ወይ መርጦህ አይደለም ወደ እሱ የምትመጣው፣ ወደ እሱ ስትመጣ ነው የሚመርጥህ። ዮሐንስ አፈወርቅ የሚለው እንደዛ ነው። አውግስጢኖስም ተመሳሳይ ነገር ነው የሚያወራው። አንድ ሰው ካልተገባው በስተቀር ይላል ለማንም ሰው እግዚአብሔር ኩነኔ አይሰጥም ወይም ማንንም አይኮንንም ሰውየው የማይገባው ካልሆነ በስተቀር። ስለዚህ ዝም ብሎ ለምሳሌ አንድ ሰው በመመረጥ ወደ ሲኦል የሚገባ ሰው የለም unless deserve የሚያደርገው ሰው ካልሆነ በስተቀር። ዮሐንስ ማን ነው አውግስጢኖስም ይሄንን ነው የሚለው አውግስጢን። ጎርጎሪዮስ ዘኑሲስም ተመሳሳይ ነገር ነው የሚያወራው። ቅድም ያልኳችሁ እግዚአብሔር ሁሉንም ለመዳን ይጠራል ይላል። አሁን ጎርጎሪዮስ ዘኑሲስ ሁሉንም ለመዳን ይጠራል። ነገር ግን እግዚአብሔር የጠራው ሁሉ ይመጣል ማለት አይደለም። የመረጡ ሰዎች ግን ይመጣሉ። የተመረጡ የምንላቸው በኋላ እነሱን ነው። የመረጡ ሰዎች ሆነው ሲመጡ okay እነዚህ የተመረጡ እንላቸዋለን። መጽሐፍ ቅዱስ ላይ ካስታወሳችሁ ጌታ ድግስ ደግሶ አንድ ባለጸጋ ነው የሚለው ድግስ ደግሶ ይጠራቸዋል እና ሎሌዎቹን አሰማርቶ እስቲ ያገኛችሁትን ሰው ወደ ድግሱ ጥሩት አምጡት እያለ ይጋብዛል እና ሰው አይመጣም። እና ድግስ ተዘጋጅቷል ማለት ሰው ይመጣል ማለት አይደለም። በኋላ ላይ አብዛኛው ሰው አልመጣ ሲል በቃ ያገኛችሁን ነዳያንንም ምንንም ያገኛችኋቸውን ሰዎች ይዛችሁ ኑ ብሎ ይጋብዛቸዋል እና እነዛ ሰዎች ተነስተው መጡ። እንግዲህ ይሄ ከመጽሐፍ ቅዱስ አይደል የምናወራው እና እነዛ ሰዎች መጡ። እነዛ ሰዎች ሲመጡ የተመረጡ I mean የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው ተባለ። እነዛን ሰዎች ሂዱና እከሌ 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 የሚባሉ ሰዎች መርጣችሁ አምጡልኝ ብሎ ጌታ manual አዘጋጅቶ ወይም የሆነ ሜኑ ጠቅሶ ልኳቸው አይደለም። ሁሉም ተጠርቷል፣ የመጡ ግን ጥቂቶች ናቸው። እነዛ የመጡትን ግን መጽሐፍ ቅዱስ ምን ብሎ ይጠራቸዋል? የተመረጡት ብሎ ይጠራቸዋል። ምክንያቱም መመረጣቸው እሱ አስቀድሞ በጫነባቸው ነገር ሳይሆን እሱ የሰጠውን ስጦታ ለመቀበል እጃቸውን በመዘርጋታቸው ነው። ስለዚህ እጅ በመዘርጋት ክርስቲያን ሱታፌ ያደርጋል፣ ይሳተፋል ለማለት ነው። ያው ነገር ቢያበዙ መዘብዘብ እንዳይሆን በሚል።
Wow፣ ቃለ ሕይወት ያሰማልን ወንድምነት፣ ድንቅ የሆነ ትምህርት በሚገርም ማስረዳት ነው የተረዳ ነው። ይህንን አስተምህሮ ፕሮቴስታንቶች በተቀበሉት መልካም ነው። ሁለተኛ ደግሞ እግዚአብሔር አስቀድሞ የሚድኑትን ወስኖ ከመረጠ እግዚአብሔር ጨካኝ ነው ማለት ነው። ጨካኝ አምላክ ነው ማለት ነው። ለሌላው ሳይሆን በቃ አንተ ብቻ እንድትድን ከፈለገ እና ፕሮቴስታንቶች እግዚአብሔር አምላክ ብርሃን ይሁናችሁ፣ ይብራላችሁ። ሌላ ምንም አንልም። ወንድማችን በተረጋጋ መልኩ ያስተማረውን ትምህርት አስተውላችሁ ካዳመጣችሁ ትጠቀሙበታላችሁ። እኛም ክርስቲያኖችም ደግሞ አሁን የተነገረውና የተማርነውን ትምህርት በልባችን ያስቀምጥልን። በር ላይ ሆነን እንኳን እንዳንደቃቀፍ ይጠቅመናልና በጣም ነው የምናመሰግነው። ሜሪ የምትይው ነገር ካለ?
ቃለ ሕይወት ያሰማልን፣ እግዜር ይስጥልኝ። ያው እኔ ናፍቆት ያልኩት ይህንን ትምህርቱን ስለምናፍቅ ነውና እዚህ ስላየሁት ደግሞ እጅግ በጣም ደስ ስላለኝ ነው። እስቲ እናመሰግናለን፣ እግዜር ይስጥልን። አትጥፋ።
አሜን አሜን አሜን።
ተባበል አስጠቆርከኝ።
ውሃ ልጠጣ፣ ውሃ ልጠጣ። አይ እናውቃለን። አንቺ ሰውን ሁሉ በክርስቶስ ኢየሱስ ፍቅር እንደምትወጂ እናውቃለን፣ እንረዳሻለን። እንግዲህ
ግስጽ የኤስዲ ደግሞ ይለያል። እንግዲህ ምን ትሆን?
ወንድዬ የምትለው ነገር ካለ። ወንዱ የለህም? በሉሽ የከፈትኩበት ትልቁ ዓላማ ምንድን ነው? ነብይ ፍለጋ ነበር በዚህ ሌሊት የገባሁት የነበረው። ነብይ ፍለጋ የገባሁበት ትልቁ ምክንያት እንዳያችሁት ግለሰብን መስበክ አያዋጣም። ግለሰብ ተወርቶ የሆነ ለአንድ ሳምንት ተወርቶ ሊረሳ ይችላል። ተወርቶ ግን የማያልቅ ኢየሱስ አለና የምታውቁት ከሆነ ኢየሱስን ነቢያቶችን ነበር የፈለግኩት ዛሬ። ፕሮቴስታንትን እንዲግቡ እንከራከር ሳይሆን ነቢያቶች ቤተክርስቲያን ተክላችሁ እናገለግላለን የምትሉትን እናንተን ነበረ። ከሌላችሁ ምንም ልናደርግ አንችልም። ሌላ የምትጨምርልን ነገር ካለ ስንድሮስ ወደ አንተ ልሂድና እዘጋዋለሁ ከሌሉ ነቢያቶች።
ኤስድሮስ።
እሺ።
ሰንድሮስ የሚባል ሌላ ልጅ አለ እና እንዳን አምታተው እንዳይቀየምን።
እሺ፣ አዎ ፓይለቱ ነው።
አሁን
አሁንማ እኮ አወኩት እኮ፣ በጣም ነበር የምንደራረቀው። ምን ምን ታስታውሳለህ ከኔ እስኪ?
እንዲህ ለቅሶ ቤት፣ የእነ ያሬድ ለቅሶ ቤት ተገናኝተን ነበረ። እኔ እኮ አስታውሳለሁ ብያለሁ። አንተን ለምንድን አታውቀኝ እንጂ።
አዎ ይቅርታ ጠይቄያለሁ።
ኧረ በጭራሽ።
አሁን መጥተሃል? እዚህ ነው ያለው?
አዲስ አበባ ነው። አዲስ አበባ አይደለሁም አሁን። አጋጣሚ ዛሬ አሁን አትላንታ ገባሁና እዚህ አሁን
ለሰርግ እንገናኛለን ብዬ አስባለሁ።
መቼ ልታገባ ነው?
የሚያገባ ዲያቆን አለ።
ኦ ደስ ይላል። የምናውቀው ሰው ነው?
ያሬድ ያገባ። አዎ።
በእውነት?
እውነት አልሰማህም?
ኦ ደስ ይላል፣ ደስ ይላል። አልሰማሁም። እኔ social media ላይ ብዙ አልነበርኩም። Almost አመት ምናምን በላይ ሆነኝ ከሁሉም social media ወጥቼ።
አሁን ግን ታስፈልገናለህ። አሁን ታስፈልገናለህ። እንደዚህ አይነት የሚጠቅሙ ትምህርቶች ያስፈልጉናል።
አዎ ምንድን ነው እንትን ቲክቶክ ትንሽ ለእኔ ያልሆነ አለ ነገር፣ ይሄ በጣም ክርክር በዛበትና ከበደኝ እውነት ለመናገር። ከዛ ይሄ ደግሞ ክርስትና የምትኖረው ህይወት አይደል፣ ማልኖረውን ምን ብዬ ላወራው ጨነቀኝና በዛ ምክንያት ነው ከ social media የጠፋሁት እውነት ለመናገር። አንዳንድ ራሴ ላይ ማስተካከል ያለብኝ ነገሮች ምናምን ኖረው ግን አሁን ደግሞ ጭራሽ አሁን recently ዝም ብዬ አንድ ሁለት ሶስት ቀን እንደዚህ እያየሁት ነበር እየገባው ምናምን እና እንትን ነው ትንሽ ያስፈራል።
አዎ ግን አሁን ትውልዱ መማር የሚወድ ነው። ሁለት ሰውን ሶስት ሰው የሚሆን የሰው ጋጋታ ባያስፈልግም ትምህርት ላይ የሚያተኩር መማር የሚወድን ሰው ቁጭ ብሎ ማስተማሩ ይቀላል እና ከእነሱም ደግሞ ቁጭ ብለን ደግሞ እኛም ደግሞ ቁጭ ብሎ ለመማር እንሞክራለን። እውነት ነው፣ ክርክር ህይወት አይሆንም፣ ይሰለቻል ሁሌ ክርክር።
አዎ ማለት ኦርቶዶክስ is እንትን ነው፣ የሆነ way of life ነው። እኔ ድሮም ጀምሮ እናገር ነበር፣ it's lifestyle። ይሄ አሁን ጸሎት ለምሳሌ የሆነች የሰባቱ የጸሎት ሰዓታት የሚባል አለና ሰባቱ የጸሎት ሰዓታት ላይ ብቻ የሚደረግ የሆነ ድርጊት አይደለም። ወይም ቤተክርስቲያን ስትሄድ ወይ ቅዳሴ ላይ ስትሄድ ምናምን ብቻ የምታደርገው አይደለም። Exercise ነው፣ የ lifetime exercise ነው። ሰው ultimately 24 ሰዓት ለመጸለይ ነው ጥረት የሚያደርገው መጨረሻ ላይ እንደዚህ አይነት ነገር achieve ለማድረግ። እና ቅድስናም እንደዛው ለሰው በጎ ማሰብ፣ ቅንነት፣ ሌላው ሌላው ትርፍ ነው። አስቀድማችሁ ጽድቁንና መንግስቱን እሹ አይደል የሚለው? እና ዲሲ ከመጣ ምሳ ልጋብዝ ደስ ይለኛል። እውነት ዲሲ ምናልባት በዚህ ወር አልመጣም፣ ግን ቺካጎ፣ አትላንታ ምናምን በዚህ ወር ዞራለሁ። እና ምን ልላችሁ ነው፣ it's እንትን ነው፣ exercise ነው ክርስትና፣ የኑሮ ዘይቤ ነው። አሁን ምን ሆነ መሰላችሁ፣ ሁሉም ሰው መጽሐፍ ቅዱስ በማወቅ፣ ጥቅስ በማወቅ፣ እነዚህ debate ኦች፣ ክርክሮች ምናምን በማድረግ ላይ more ተጠምደናል። እና እሱ obsession አንደኛ ego ነው feed የምናደርገው። እውነት እውነቱን ለመነጋገር ማለት debate አያስፈልግም እያልኩ አይደለም ወይ እንደዚህ አይነት ውይይቶች አያስፈልጉም እያልኩኝ አይደለም። ያስፈልጋሉ፣ የራሳቸው ጥቅም አላቸው እና manner አለው የሚሰራበት፣ እንደዚህ አይነት debate ምናምን የሚደረግበት ኦርቶዶክሳዊ የሆነ manner አለው። ግን አሁን recently የማያቸው ነገሮች more of obsession፣ conformity፣ ልክ ነኝ የሚለውን ለማረጋገጥ ሰው በቃ የሚጥርበት ጥረት፣ የጥረቱ እንትን፣ አንዳንድ ሰው ኑሮ ያበሰጫጨውና arrogance ኡን ምናምኑን ጩኸቱን ለመወጣት ቲክቶክ ላይ ይገባል እና የሆነ ያህል እርፍ ይላል። መጥቶ የሆነ እንትና ሲጮህ እንትና ሲጮህ ምናምን ያያል። ከዛ በቃ የሆነ ያህል ያርፋል ሰው። እና በሱ ትንሽ መረጋጋት ያለብን ይመስለኛል። አንደኛ መንፈስ ቅዱስ አለ ወይ የሚለው በጣም ያሳስበኛል። ምክንያቱም የምሬ ነው የምነግራችሁ፣ በብዙ የአገልግሎት ህይወቴ አይቻለሁ። በቃ መንፈስ ቅዱስ የሌለበት አገልግሎት ነፍ ነው ያለን፣ ነፍ በጣም ብዙ observe ያደረኩት። እና ህይወታችን ላይ ፍሬ ካላፈራ፣ ለምሳሌ ፕሮቴስታንቶችን አሁን እንሰብካለን። I'm not saying ሰው እየተቀየረ አይደለም ምናምን እያልኩኝ አይደለም፣ ግን የምሬ ነው የምነግራችሁ። ትንሽ ነበረ የሚበቃው የለም። ይሄ የማርያም ታሪክ ላይ እንደው ማርያምስ የማይቀሟትን በጎ ዕድል መረጠች፣ የሚያስፈልገው ትንሽ ነው ብለሽ በከንቱ ነው የምትለፊው የምትባለው። እና እኛ እንደዛ ነን። ምናልባት የሚያስፈልገው እኮ የቲክቶክ debate ላይሆን ይችላል። በነገራችን ላይ ተሙ አንተን ምናልባት የመለሰህ debate ላይሆን ይችላል። የሆኑ እህቶች የሆኑ ወንድሞች በር ዘግተው ኧረ ተመስገን የሚባል ልጅ አለ ብለው አንድ ቀን ቤታቸውን በራቸውን ዘግተው እኮ ያሰቡ ሰዎች ናቸው። የእነሱ ጸሎት ነው የመለሰ ወይም ልብህን የሚመልሰው እግዚአብሔር ነው ልብህን የሚመልሰው። በነገራችን ላይ ሰው አይደለም። እኛ አስበን reason out አድርገን አይደለም የምናመጣው። ለዛ ነው ይመርጣቸዋልም ሲባል እኮ እንደዚህ እኮ ነው፣ እግዚአብሔር ልብን ሲመልስ። እና እግዚአብሔር ልብን የሚመልሰው ደግሞ ልበ ትሁታን ለሆኑ፣ ማለት እኔ አሁን ፕሮቴስታንት ሳገኝ እኔ ምንድን ነው የሚሰማኝ መሰላችሁ? የምር በቃ I wish እነዚህ ሰዎች እኛ ያየነውን እኛ ያወቅነውን ቢያውቁት ብሎ የምር የሆነ ነገር ይቆጨኛል እንጂ ይሄ መናፍቅ ይሄ እንትን በጣም እንትን ነው የሚያሳፍር ነው። ከክርስቲያን አሁን ጳውሎስ ምናምን ቢኖር በዚህ ሰዓት ቢያየን በጣም የሚያዝን ይመስለኛል። በጣም ያሳፍራል። እናንተን እየወቀስኩ አይደለም፣ ወይም የሆኑን ሰዎች እየወቀስኩ አይደለም። ደግሞ እንደዚህ ተደርጎ ደግሞ ይታሰባል። አሁን group ምናምን እያየው ስለሆነ የሆነ ጎራ በዚህ በኩል የሆነ ጎራ በዚህ በኩል አይነት ደግሞ ፍጭትም እያየው ነው ቲክቶክ። ይሄ ጳውሎስ አጵሎስ አይነት ነገር እሱም ኦርቶዶክስ ውስጥ አይሰራም። እና ወደ ምን ላመጣችሁ ነው? ኦርቶዶክስ is a way of life። ስለዚህ ስንኖርም ለጌታ፣ ስንሞትም ለጌታ፣ ስንበላም ለጌታ፣ ስንቀመጥ ለጌታ፣ ስንነሳ ለጌታ አይነት ነው መሆን ያለበት። እሱ እንዴት እሱ ደግሞ ረዥም እንትን የሚፈልግ ማብራሪያ የሚፈልግ ነው። ግን ቀስ እያለን ደግሞ ለምደዋለን።
Yeah, thank you ሲንድሮስ፣ በጣም ነው የምናመሰግነው። የተሰማውን ነው ያወራው፣ የተሰማውን ነው የተናገረው እና እውነት ነው። ኦርቶዶክሳዊነት ወይም ደግሞ ክርስትና ህይወት ነው። ክርስትና life ነው እና ክርስትና የ group አይደለም። በጣም ነው የሚያስጠላው። ግን ወስደው ሲንድሮስ ምን ያደርገዋል? አሁን የሆነ ሰው ወስዶ የሆነ group ውስጥ ይከታል እና የዛ group አካልና አባል ትመስለዋለህ። የክርስቶስ አካል ያለውን ይመስለዋል ሰውየው ይነሳና። እና እኔ ዛሬ ሁለት ሶስት ሰው በውስጥ ሳወራ ነበር። እንደ አጋጣሚ ሆኖ አንድን ግለሰብ ወይም በጣም ዋጋ የሚከፍሉ አሉ በዚህ platform እና እነሱን ይዘው ሲጨፈጭፏቸው ለምን ተገቢ አይደለም፣ በውስጥ ተመካክራችኋል ብዬ ስልክ ተቀብዬ ስደውል አንተ ራሱ የዛ group አባል ነህ ይልሃል። እና እግዚአብሔር ለሁላችንም ምሕረት ያድርግልን። ክርስትና ህይወት ነው።
እንደዚህ አይነት ነገር ጸሎት እኮ ነው የሚፈታው። By the way አሁን approach ኡ ድርድር ሆነ።
ክርስትና ህይወት ነው። እኔ ለምን ገባህ ካልከኝ በዚህ ሌሊት አንድ ወንድሞች በዛኛው ቤት ያሉ በዜግነት ኢትዮጵያዊ የሆኑ ወንድሞቻችን ገብተው ግለሰብን ነው የሚሰብኩት የነበረው፣ ኢየሱስን አይሰብኩም። እና እዚህ ጋር ያለው ልክ ነህ፣ ልክ ነህ፣ ልክ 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 ነህ እያለ ይስቃል። አይ ነው እዚህ ጋር ያለው ኦርቶዶክሳዊ ቢያንስ ሁለት የሚሆን ሶስት ሰው በዚህ ሌሊት የሚመጣ ኢየሱስን መነገር አለበት፣ ኢየሱስ መሰበክ አለበት። ኦርቶዶክሳዊነት ግለሰብን መስበክ አይደለም፣ ክርስቶስን መስበክ ነው ወደሚል ነው የመጣሁትና እንዲያውም ኢየሱስን እንደማያውቁት ከነቢያቶች ጋር አብሮ ለማውራት ነበር። ነብይ ነን ብለው ያሉ ግን ኢየሱስን አያውቁትም። ስለማታውቁት ኑ ኢየሱስን እናስተዋውቃችሁ። ኦርቶዶክሳዊ ማለት ወይም ኦርቶዶክስ ማለት ኢየሱስ ክርስቶስን በደንብ የምትሰብክ፣ ኢየሱስ ክርስቶስን በደንብ የምታውቅ ናት ወደሚለው ውስጥ ነበር የመጣሁት የነበረውና ይህን ሀሳብ ካነሳ አይቀር ቢቻላችሁስ ይላል እግዚአብሔር ቃል፣ ቢቻላችሁስ ከሰው ሁሉ ጋር በሰላም በፍቅር ኑሩ ይላል እና ቢቻላችሁ ካገኛችሁት ሁሉ ሰው ጋር በፍቅር ኑሩ። ቢቻላችሁ ሲል እዚህ ጋር ቢቻላችሁ ራሷን የቻለች የምትሰመር ነገር ናት። የማይቻል ነገር ሊኖር ይችላል ማለት ነው። ሰው የራሱ ነፃ ፍቃድ ስላለው በሆነ ነገር ከሰው ጋር የማይግባባ ከሆነ ግን ሽሽ ይላል። በመሸሽ መከበር ይኖራል። ወደ ህይወት ቃል ወዳለበት ውስጥ ወደዛ ሸሽታችሁ እዛው ጋር መገኘት በቃ እዚህ ጋር የህይወት ቃል ከሌለው መታ አትጋፈጥ፣ አትሳፈጥ። ለምን አስተካከል ብለህ እዚህ ጋር ከምትጋጋጥ የህይወት ቃል ወደሚያስተምሩ ወንድሞች ጠጋ ብሎ መማሩ ይቀላል ለሚባል ለመዳን ስለሆነ እየኖርን ያለ ነው። ኦርቶዶክሳዊነት ህይወት ነው። ኦርቶዶክሳዊነት ቀጥታ የሆነ ክርስቶስን መከተል ነው ተብሎ ከተነገረን በቃ የህይወት ቃል የሌለበት ቦታ ላይ አበበና በቀለ ከሆኑ ርዕሱ አበበም አንተን አይወክልህም፣ በቀለም አንተን አይወክልህም። የሚወክልህ ማን ነው? ክርስቶስ ነው። ስለዚህ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ አጵሎስ ለእናንተ ተሰቀለ ወይ፣ ጳውሎስ ለእናንተ ሞተ ወይ ይላል መጽሐፍ ቅዱስና ማንም የሞተልን የለም። የሞተልን ክርስቶስ ኢየሱስ ነው። እና ወደ ክርስቶስ ኢየሱስ ፊታችንን እናዙር፣ ወደ ቤተ ክርስቲያን ፊታችንን እናዙር። ይህ platform ነው፣ ቤተ ክርስቲያን አይደለም። እዚህ platform ላይ የትኛውም የቤተ ክርስቲያን ሲኖዶስ መሪ የላትም። ሲኖዶስ አንድ ነው። ከበሮ ያለው መሬት ላይ ነው። ጽናጽኑ ያለው መሬት ላይ ነው። ማጤኑ ያለው መሬት ላይ ነው። ቅዳሴው ያለው መሬት ላይ ነው። እና ትውልዱ ወደ ቤተ ክርስቲያን ፊቱን አዙሮ ቤተ ክርስቲያን የምትሰጠውን ትእዛዝን እየተቀበለ መቀጠል መቻል አለበት። የህይወት ቃል የሌለባቸውን ሰዎች ሽሹ እላለሁ እና ሲንድሮስ በጣም ስላነሳው ደስ ብሎኛል ይህን ሀሳብ።
ኤስድሮስ አሁንም
እሺ።
ስንድሮስ መጥቶ እንዳይቀጠቅጠ ብዬ ነው። ለእኔ ችግር የለውም።
አይቀጠቅጠኝም። አይ guest ዘጋለሁ ትላለህ። Guest ዘግቼ
I understand። በቃ እኔ ልጫናችሁ አይደለም፣ just ያለውን አንዳንድ ነገር consider እናድርግ ለማለት ያህል ነው። እግዚአብሔር ይስጥልኝ ተሜ።
ጽዮንዬ ገብተሻል እና ሰላም ብያለሁ እህቴ።
ሰላም ታሙ፣ እንዴት አመሻችሁ?
እግዚአብሔር ይመስገን። በጣም አንገብጋቢ ጥያቄ ነው ትይ ነበርና ጥያቄሽን ምን መልሰው ከሆነ
እግዚአብሔር ይመስገን።
Yeah, live ለመጀመሪያ ጊዜ የገባውኝ ነው እና የኦርቶዶክስ እምነት ተከታይ ነኝ። ግን ምንም የማውቀው ነገር አልነበረም። እግዚአብሔር ይስጣችሁ። አሁን ከእናንተ ጋር ከነ አኬ ጋር ከነፈለገ ጋር እነ እፎይ ጋር እየተማማርኩኝ አሁን እየጎበዝኩኝ ነው። ከዚህ በፊት የነበረኝ እንትን ስለ ንስሐ አባት መናገር ስለምፈራ ላገኘሁት መምህር እናገር ነበረ። ግን መያዝ ያለበት አንድ ንስሐ አባት ነው መሰለኝ አይደለ?
Yeah፣ አዎ።
እና እፈራለሁ በጣም ስናገርም ሙሉ ለሙሉ ተናግሬ አላውቅም። ይህ black and white አድርጌ ማውራት አልፈልግም እነዛን ነገሮች። እና ደግሞ አንዳንድ ሰዎች ሲነግሩኝ ንስሐ ስትገቢ ሁሉን ነገር አብራርተሽ ምን ብለሽ ነው የሚሆነው ይሉኛል። So አንዳንድ ጊዜ ለንስሐ አባት ባልናገርስ ወይ ለፈጣሪ ብናገርስ፣ ከዛ ደግሞ እንዴት ነው ማደርገው ያንን አሁን እዛ ጋር ስግደት አለ፣ ጾም አለ፣ ያንን ነገር ለፈጣሪ ነው የምናገረው። ከዛ እንዴት ነው ማውቀው ያንን ነገር እላለሁ። እና አሁን አዲስ ንስሐ አባት አሁን ተምሬ ስላወቅኩኝ አዲስ ንስሐ አባት ለመያዝ ከዚህ በፊት ለነገርኳቸው ንስሐ አባቶቼ ሄጄ ማሳወቅ አለብኝ። እንዴት ነው ጥያቄ ግልጽ ነው ወይስ ንግግር እንትን ስለማለት ነው?
ግልጽ ነው፣ ቀላል
ቀጥል ወንድምየው።
እንትን ነው የሚደረገው ምንድን ነው? ንስሐ አባት ከዚህ በፊት ያወራሻቸው ካሉ እንትን ለንስሐ አባት አሳውቆ ነው የሚቀየረው። ለምሳሌ የቦታ ርቀት ወይ የሆነ አለመመቻቸት፣ for that matter አለመገጣጠም ራሱ፣ ለምሳሌ አንቺ ያለሽበት lifestyle ን understand ማያደርግ አይነት ንስሐ አባት ራሱ ከሆነ በቤተክርስቲያን ውስጥ እንደዚህ አይነት እንትን አለ፣ መቀየር ይቻላል። ግን መነገር አለበት ለዛ ካህን። ይሄ የሚሆንበት reason ኑ ምን መሰላችሁ? በ modern በእኛ ዘመን የኃጢአት ቋንቋ አላስረዳችሁ። Narcissist ነን ሁላችንም እና በጣም pretend ለማድረግ እንሞክራለን። As if የሆነ አንዳንድ ንስሐ አገባብ ራሱ አለ። በጣም ያው ይሄን የምነግራችሁ ከ experience ነው። እኔ ንስሐ አስገብቼ ሳይሆን ንስሐ ስገባ የሰራኋቸውን ወይም commit ያደረኳቸውን ስህተቶች ነው የምነግራችሁ። በደንብ ተመጻድቆ ንስሐ የሚገባ ሰው አለ። በቃ እንደዛ ገብተን ገብቼ አውቃለሁ። እንደው አባ እኔ እንደው የእኔ ትልቁ ችግር ሰው አምናለሁ አይነት ንስሐ አገባብ የለም። So እንደዚህ መመጻደቅ ይፈልጋል ሰው። ከዛ የሆነ አይነት ኃጢአት ሰርቶ ለምሳሌ የሆነ expect የማታደርጉት ወይም ለራሳችሁ ማመን የማትፈልጉት ሰው ፊት admit ማድረግ የማትፈልጉት አይነት ኃጢአት ሰራችሁ። ከዛ በኋላ ሄዳችሁ ለንስሐ አባት ተናገራችሁና ስትናገሩ የዛ ሰዓት በጣም ያሳፍራል። በዚህ ምክንያት ሁለተኛ ይህን ነገር አልደግመውም ትሉና ከንስሐ አባት ጋር ተነጋግራችሁ ትቀጥላላችሁ። ግን inherent nature ኣችን ቅድም ስል የነበረው እሱን ነው። ኃጢአት sickness ነው። So እያከሙ መሄድ ነው። ንስሐ የጌታ ስጋና ደም የዛ እንትን ናቸው፣ መፍትሄዎች ናቸው። እና ስላልታከመ መልሰን እንደግመዋለን። So ስንደግመው ምን ውስጥ እንገባለን? Denial ውስጥ እንገባለን። ተመልሰን ይህን ነገርማ እንዴት አደርገዋለሁ? እንዴት ከኔ እኮ አይጠበቅም። አሁን አባ ቢሰሙ ምን ይላሉ? ስለዚህ እቺ ለራሳችን ያስቀመጥናት የሆነች ቦታ ስላለች አባ ጋር ሄደን ወይ ንስሐ አባታችን ጋር ሄደን ድጋሚ መናገር እንፈራለን እንደዚህ አይነቱን ነገር። እና ይሄ narcissism ይባላል በ modern ቋንቋ። Narcissism ማለት ራስን ብዙ ጊዜ የተለመደው ራስን አብልጦ መውደድ ነው። ከሁሉም ነገር አብልጦ መውደድ ነው። ግን narcissism ራስን አብልጦ መውደድ ብቻ ሳይሆን ለራስ የተለየ ግምት መስጠት፣ እሱ ራሱ narcissism ነው። ማለት እንዴት እንዲያደርጋለሁ ማለት ማን ነኝ እኔ እንዴት እንዲያላደርግም that's me በቃ እኔ እንደዚህ አይነት ኃጢአተኛ ሰው ነኝ እና ከኔ ይሄ አይጠበቅም። ከኔ ምንድነው የሚጠበቀው? ይሄ ነው እንጂ የሚጠበቀው። እንደው አንድ ኃጢአተኛ ሰው እንደዚህ ነው ማለት ያለበት። በቃ ከኔ ይሄ ነው የሚጠበቀው። በዝሙት ወደቅኩ፣ ታዲያ ምንድነው ከኔ የሚጠበቀው? ዝሙት ነው የሚጠበቀው ከእንደኔ አይነት ኃጢአተኛ ሰው ማለት ነው። እኔ ሄጄ የተሳደብኩ እንዴት እንዲህ አይነት ቃል ከአፌ ይወጣል ብዬ እንዴት እናገራለሁ? ከኔ ምንድነው የሚጠበቀው? እንደዚህ አይነት የስድብ ቃል ከአፌ እንደሚወጣ ነው የሚጠበቀው። ምክንያቱም ኃጢአተኛ ነኝ። ቤተክርስቲያን የምታስበኝ በዛ ደረጃ ነው። ዝቅ አድርጋ ነው የምታስበኝ። ራሴንም ሳስብ በዛ ደረጃ ዝቅ አድርጌ ነው ማሰብ ያለብኝ። ለምን መንጻታችን መቀደሳችን በክርስቶስ ነው እንጂ በእኛ አይደለም። በእኛ አቅም የሚሆን መንጻት መቀደስ የለንም። ስለዚህ ራሳችንን ስናይ መሬት አድርገን ነው ማየት ያለብን። እና አንዳንድ ሰው በዚህ ምክንያት ለራሱ የተለየ ግምት ስላለው ንስሐ አባት ይቀይራል። በቃ ይሄንንማ እንደው ለአባ ደግሜ አልነግራቸውም ይልና በሰበብ አስባቡ ይጠፋል። ከዛ አንድ ሁለት ወር ምናምን አንድ ዓመት ምናምን ንስሐ ሳይገባ ይቆይና I think አሁን ንስሐ መግባት አለብኝ ብሎ ሲነሳ አዲስ ንስሐ አባት መቀየር ነው የሚፈልገው። ምክንያቱም የበፊቱ ንስሐ አባት ጋር ሄዶ same ወሬ ማውራት አይፈልግም። ይሄ ነው ትልቁ ችግር። የዚህ መፍትሄው እራሳቸው እኚህ ንስሐ አባት ጋር ሄዶ ድጋሚ ንስሐ መግባት ነው። So that እኔ ይሄ ነኝ የሚለውን ድጋሚ admit ማድረግ መቻል፣ እሱ humility፣ እሱ ዝቅታ። በነገራችን ላይ ሄዳችሁ ንስሐ ስትገቡ አይደለም ነፍሳችሁ የምትቀደሰው። ልክ ንስሐ ስትገቡ እግዚአብሔር በዛ ንስሐ ውስጥ ለምሳሌ እንዴት እንደዚህ ያደርጋለሁ ብለን በተጨነቅንበት ጉዳይ ላይ admit አድርገን አሀ እኔማ እንደዚህ ነው የማደርገው እንዲህ አይነት ሰው ነኝ ብሎ admit አድርጎ በዛ ትህትና በዛ ዝቅታ ራስን እግዚአብሔር ፊት በማቅረብ ውስጥ ያለውን መውረድ እግዚአብሔር ይመለከትና ለዛ የሚሰጠው ጸጋ አለ። ያቺ ጸጋ ናት ህይወታችን ነፍሳችን እየቀደሰች የምትመጣው እንጂ ሄደን ንስሐ መግባታችን አይደለም የሚቀድሰው። እግዚአብሔር ያቺን አይቶ የሚሰጠን ጸጋ አለ። ስለዚህ ንስሐ አባት መቀየሩ ምናምኑ ምናምኑ legal ነው፣ ግን የምንቀይርበት reason ግን matter ያደርጋል። ለምሳሌ distance ከሆነ በተለይ ውጭ ሀገር የምትኖሩ ሰዎች ምናምን ምናምን I understand በጣም ትልቅ by the way ከተማቸው እንደኛ አሁን አዲስ አበባ የሚኖር ሰው አይገባውም። ይሄ ከተማቸው እንደኛ የሆነች ትንሽዬ ምናምን አይደለችም። ከቦሌ ፒያሳ ሜክሲኮ ምናምን አይደለችም። አገር ነው፣ በጣም ረዣዥም ትልልቅ አገር ነው እና በዛ ውስጥ አምስት ቤተክርስቲያን አራት ቤተክርስቲያን ምናምን ይሆናል ኪሎ ሜትሮች ነው አቆራርጣችሁ የምትሄዱት። እና ምን አልሽኝ? I'm sorry ያረዘምኩታል። እሺ።
ልቀጥል? It's okay። አይ ጥሩ ተመልክ
ይቀጥይ።
አስርቱን ትእዛዛቶች ሴት ከሆንኩ በቃ እኔ አስርቱን ትእዛዛቶች አክብሬ እማ ብዬ በደፈናው መናገር እችላለሁ ወይስ የግድ ሁሉን ነገር ማብራራት አለብኝ?
ነገር መብራራት አለበት። ንስሐ ሲገባ የሚቀር ነገር የለም። ንስሐ እንዲህ ነው የሚገባው። ሶስት ነገሮችን consider እናደርጋለን።
ድረስ
የአንቺ የተቆራረጠ ነው። Still እያወራሽ ነው። ምናልባት ኔትወርክ ከሆነ ጽዮን አለሽ?
ኔትወርኳ መሰለኝ። ኔትወርክ
On and off ነገር እየሆነ ነው።
ኔትወርክ ጽዮንዬ፣ ከዛ ቀጠል ኢሲንድሮስ፣ ከዛ ግን
ይሰማል አሁን?
አሁን ይሰማል።
አሁን ትሰሚያለሽ። ኔትወርክሽ ተቆራርጦ ነበረ። ጥያቄሽን እንትን በይና ይቀጥልልሻል።
እሺ።
የዝምታ ጊዜ ሆኗል ነገሩ አይደል?
ይሰማል?
ኢሲንድሮስ አሁን ሳወራ ትሰሚያለሽ ጽዮንዬ? ጽዮኔ?
እኔ ጋ ነው እናንተ ጋ ነው?
እኔ ጋ ነው፣ እኔ ጋ ነው።
ወይ እየተሰማ
እኔ አልሰማም እንዴ? እስኪ ንገሩኝ።
አንተ ይሰማል።
እየተሰማ
እሺ ያውልሽ አንቺ ያለሽበት ቦታ
አንተ ትሰማኛለህ፣ የኔ ነው መሰለኝ።
አዎ አሁን ጥሩ ነው።
እንደሱ በይና ጥሩ ነው። አሁን ጠይቂና ግን በውስጥ ጻፊልኝ መጨረሻ ላይ በውስጥም እናወራሽም ነገር ስላለ አንዳንድ ጊዜ live ላይ የማይወሩ ነገሮች ስለሚኖሩ ሰላም በይኝ።
እሺ ጥሩ ነው።
እሺ መልስልሻለሁ። ኢሲንድሮስ ቀጥይ፣ ጠይቂውና ወንድማችን ይመልስልሻል።
እሺ ኢስንድሮስ ሰምተኸኛል? ቅድም የጠየቅኩህን አይደለ ነው? ልድገመው።
ቋረጠ። ድገሚልን እባክሽ። ማለት አስርቱን ትእዛዛት ነው የምናገረው ወይስ እያንዳንዱን ምናምን እያልሽ ተቋረጠ።
አስርቱን ትእዛዛቶች አክብሬ አላቅም በቃ ብዬ ነው መዝጋት እችላለሁ ወይስ እንደዚህ አድርጌያለሁ፣ እጠጥቻለሁ፣ ዝሙት ሰርቻለሁ፣ ሰው ሰድቤያለሁ፣ ሰው አምቻለሁ እያልኩኝ ሁሉን ነገር ነው መናገር ያለብኝ?
Explicitly ነው የሚወራው ኃጢአት ሲወራ ከንስሐ አባት ጋር። Explicitly ማለት ለምሳሌ ዝሙት ሰርቻለሁ explicit አይደለም። ይሄ ራሱ vague ነው ወይም ተሸፋፍኗል። ይሄ ራሱ
Okay።
ለምሳሌ ፖርኖግራፊ ያለው ከሆነ ፖርኖግራፊ ያለው ነው የሚባለው ቀጥታ ማለት ነው። ወይ መጠጥ ለምሳሌ እጠጣለሁ ሲባል እንዲሁ ዝም ብሎ እጠጣለሁ ሳይሆን በ group ተሰብስቤ የምጠጣ ከሆነ በ group ተሰብስቤ እጠጣለሁ፣ የሆኑ የስራ ቦታ እንትኖች አሉኝ ምናምን። ምክንያቱም አላማው እግዚአብሔር ፊት ሄዶ እንትን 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 ብሎ mention ማድረግ ብቻ አይደለም። አንዱ እሱ ነው፣ ኃጢአቶቹን በስማቸው መጥራት። የንስሐ አንዱ ጥቅሙ ኃጢአቶቹን በስማቸው መጥራት ነው። ኃጢአት ማስተማሪያ አይሆንም፣ እመለስበታለሁ። ቆንጆ ጥያቄ ነው። ኃጢአቶቹን በስማቸው መጥራት ምንድነው ጥቅሙ? Weakness ኦቻችን የት ጋር እንዳለ እኛም እንድናውቅ ያደርገናል፣ ንስሐ አባታችን እንዲያውቅ ያደርገዋል። ሁለተኛ sickness ኡ የት ጋር እንደሆነ ንስሐ አባታችን ማወቅ አለበት guidance ለመስጠት። ለምሳሌ መጠጥ እጠጣለሁ፣ ይሄ አልተነገረም በትክክል። ከጓደኞቼ ጋር ስሰበሰብ ወይ ስራ ቦታ ባልደረቦቼ ምናምን ከሆነ sickness ኡ የት ጋር እንዳለ ይታወቃል። ስለዚህ ንስሐ አባት ምን አይነት remedy ነው መስጠት ያለብኝ፣ ምን አይነት ሕክምና ነው መስጠት ያለብኝ የሚለው እንዲያስብበት ያደርገዋል። በዛ ምክንያት ይሄ explicitly ነው ኃጢአት የሚነገረው። አንድ ሁለተኛ humility ያመጣል። በጣም important ነው እሱ። የንስሐ process ዋናው ዋናው ዓላማው ራስን ዝቅ ማድረግ መቻል ነው። ይሄ ያበጠው egoistic የሆነው ማንነታችንን መስበር ነው ንስሐ ዓላማው። ሌሎች ብዙ ዓላማ ጥቅሞች አሉት። ስለዚህ አንዱ እሱ ስለሆነ ይሄ የሚሰበረው እንዴት ነው? Explicitly ማን እንደሆንኩኝ admit በማድረግ which is very very important እና በጣም ከባድ። እና the moment አንድ ሰው ይሄንን admit ማድረግ ሲጀምር ሁለት ነገር ነው happen የሚያደርገው፣ ወይ ክርስቲያን ይሆናል ወይ አብዶ በዛው ይወጣል። አብዶ in a sense በቃ ግራ ገብቶት ከራሱ ጋር ይሄ ተጣልቶ ይሄ ውዝግብ ውስጥ የመግባት tendency ይኖረዋል። ለዛ ነው ይሄ crisis ምናምን የሚገጥመው ብዙ ጊዜ። ይሄ existential crisis የሚባል ነገር አለ አይደል? Existential crisis ውስጥ የሚገቡ ሰዎች ብዙ ጊዜ የዚህ ውጤት ነው። የሆኑት አለ፣ ነኝ ብለው የሚያስቡት አለ፣ ሁለቱ አይስማማም። ስለዚህ አሁን የሆነው አለ፣ አሁን የሆንሽው ያ ኃጢአተኛ ማንነት አለ፣ ግን ነኝ ብለሽ የምታስቢው ደግሞ ይሄ በሰው ፊት በጣም righteous ሆኖ የምትታዪው፣ አሁን እኛ ጋር መተሽ፣ አሁን ለምሳሌ እዚህ ጋር እኔ አሁን እንደ መምህር act ሳረግ፣ አንቺ የሃይማኖት ጥያቄ እንደሚጠይቅ ሰው act ስታደርግ፣ ይቺ ምን ሰራት ድራማዋ ምናምን አለች አይደል? እሷ righteousness አለች፣ ደግሞ actually የሆነው ደግሞ አለ። ሁለቱም ማጠጋጋት ነው አላማው። የምናስበውን ሰው ለመሆን መሞከር፣ ግን ደግሞ የሆነውን ደግሞ admit ማድረግ፣ ከዛ ቀስ እያልን የሆነውን ማንነት በንስሐ process እና ራሳችንን በየጊዜው ደግሞ በማሳደግ ወደዛ የምናስበው ደረጃ ለማድረስ መሞከር ነው። ለዛ ግን ንስሐ አባት ያስፈልገናል፣ ያግዘናል፣ ጸሎት ያስፈልጋል። ሌሎች ብዙ በጣም important ነገሮች አሉ። ለንስሐ አባታችን ግን እንደዚህ አይነት ኃጢአቶችን እያሳወቅነው አይሆንም ወይ ለተባለው ጥያቄ ቅድም ያልኳችሁ ለዛ ነው። ለምሳሌ ምንም የማያውቁ ገና ከገዳም የወጡ መነኩሴ ጋር ንስሐ አባት ሁኑኝ ተብሎ ብዙ ጊዜ ባይካሄድ ይመከራል። ከዛ ከተሄደም እንደው ማየት የእናንተ ኃጢአት እነዚህ ሰዎች ሰፈር አካባቢ ምናምን ሊታወቅ የሚችል ነው ወይ? አንዳንድ ቅዱሳን አባቶች አሉ ራሱ እኛ ከተማ መሀል ምናምን የሚኖሩ ሆነው የኃጢአት ጾር የጠፋላቸው ወይም ፈተናው የጠፋላቸው፣ በጊዜ ሂደት ሰው እንደዛ እየሆነ ነው የሚሄደው። By the way እሱን ሌላ ጊዜ ደግሞ እናወራለን። እንዴት ቆንጆ ነገር መሰላችሁ! አባቶች እየተቀደሱ ነው የሚሄዱት። በቃ በጣም ደስ የሚል ነገር ነው። እና እንደዛ ጾር ያልጠፋለት ገና በተለይ ወጣት መነኩሴ ምናምን ጋር እንደዚህ አይነት ነገር ተሄዶ አይወራም። ስለዚህ ቢቻል የምንኩስና ህይወት የምናምን ሀሳብ እንደዚህ እንደዚህ አይነት ሀሳብ ያለው ሰው መነኩሴ ጋር ሄዶ ንስሐ ቢገባ ምናልባት probably፣ ግን ካህናት ጋር ያገቡት ባለትዳር የሆኑ ካህናት ጋር ነው ንስሐ የሚገባው ብዙ ጊዜ። ምክንያቱም የእናንተን መከራ፣ የእናንተን ፈተና፣ የእናንተን ችግር ያውቁበታል። ካህን ነው ብላችሁ እያሰባችሁ እኮ በፍትወት ይፈተናል። By the way በስጋዊ ሀሳብ በዝሙት ሊፈተን ይችላል። ሰው ነው አይደለ? ሰው ነው። ይህን ያውቀዋል። ስለዚህ ባለትዳር የሆናችሁ ሰዎች ወይ ዓለማዊ ኑሮ የምትኖሩ ሰዎች፣ እዚህ ዓለም ላይ የምትኖሩ ሰዎች ተመሳሳይ ነገር ያላቸው ሰዎች ጋር ሄዶ መጠየቁ more ጥሩ ነው። So that እኛም expose አናረጋቸውም፣ ለማይጠቅም እውቀት ወይም ለማይረባ የኃጢአት እውቀት አናጋልጣቸውም አባቶችንም ለማለት ነው።
አመሰግናለሁ።
እሺ።
እህትየው ጽዬ ጻፊልኝ፣ ድንቅ የሆነ ምክር ነው።
እሺ ተሙዬ እጽፍልሃለሁ አሁን።
ጻፊልኝ እና
እሺ።
እሺ።
ደህና ደሩ። እግዚአብሔር ጸጋውን ይጨምርላችሁ።
እና እንዴት ናችሁ?
ደህና ደሩ።
እሺ።
አሜን አሜን።
አመሰግናለሁ። ሮስ እሺ ተሙ bye።
ሰላም።
እሺ መልካም።
ሲንድሮስ በጣም ነው የምናመሰግነው። ድንቅ የሆነ ምክር፣ ድንቅ የሆነ አስተምህሮ ነው የሰጠኸው። ያው ሁሉም ነገር live ላይ ስለማይወራ ነው። መጽሐፍ ቅዱስ ሲናገር ወተት ለሚገባው ወተትን፣ አጥንት ለሚገባው አጥንትን ስለሚል ነገርን በልክ እናድርገው በሚል ነው ወንድሜ። ተረድተኸኛል ብዬ አስባለሁ።
እግዚአብሔር ያክብርልኝ። አዎ አዎ፣ እግዚአብሔር ይስጥልኝ።
ከዛም ነው አንዳንድ question፣ አንዳንድ ጥያቄ ሲጠይቁ የነበሩ በፕሮቴስታንት ቤት ውስጥ ሆነው ለነሱ እንትን የሚጠቅማቸውን የሚመስል ነገር የጠየቁ አሉ። ግን ጠቅላላ ነጥብ ለማያዝ ሳይሆን ለመማር ከፈለጋችሁ ግን የንስሐ አባት ራሱም የንስሐ አባት አለው፣ ሌላውም እንደዛው እና ሌላውም እንደዛው የንስሐ አባት አለው። ለምን ቢባል የንስሐ አባት ጥግ ያንተን ኃጢአትን ተናዘ የነገርከውን ሁሉ ይዞ በቃ እዚህ ጋር እሱ የንስሐ አባት የለውም ተብሎ ብቁ ነው የሚባል አለ። ሌላም እሱም የንስሐ አባት አለውና ሲያዝ እንዳለው ሲንድሮስ የከተማውን life የሚያውቅ ቢሆን more አሪፍ ነው። ሁላችንም ግን የንስሐ አባት ግዴታ ግዴታ ነው የሚያስፈልገን። ያም ቢባል መተን ለራሳችን ስለማናወራ። ሌላ ጥያቄ ያለው ሰው ካለ እንደዚህ አይነት ጥያቄዎች ሳይሆን ሌላ የጨነቀው ሰው አለ እዚህ ውስጥ ጨንቆት live የገባ? እስኪ ጨንቆት የእግዚአብሔር ቃል ብማር እንደዚህ በሆነ የሚል አንድ ክርስቲያን አንድ ሰው አስተናግዳለሁ፣ ከዛ በኋላ ተኛለሁ። በጣም የከፋው ሰው ካለ ከፍቶኛል፣ በቃ እንደዚህ እንደዚህ ነገር ሆኛለሁ ምናምን የሚል ሰው ካለ እሱን አስገባለሁ። ክፍት ብሎኛል የሚል ለሚባል ለከፋው መጽናኛ ሊሆን የሚችል እግዚአብሔር ብቻ ነው እና እንዴት እንደዚህ አይነት ስሜቶች ሲሰሙን ወዴት መሄድ አለብን የሚለው invite አድርጌሻለሁ አይደል? ገብታለች ወይስ እኔ ጋር ነው?
የገባ ሰው የለም።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ናቸው።
አለሁልሽ። ስምሽን ማን እንበል?
ዳናይት እባላለሁ።
ዳናይትዬ፣ ምን ቤተ እምነት ተከታይ ነሽ?
ኧረ እኔ ኦርቶዶክስ ነኝ።
እሰይ እንኳን ሆንሽ። ታዲያ እስኪ ስሜትሽን አውሪንና እስኪ እንደ መጽሐፍ ቅዱስ ያለውን ነገር እናወራለን።
እኔ እንጃ ብቻ ምን እንደሆን ግን ለራሴ አይገባኝም። ሙሉ ቀን ሲያለቅስ ነው የዋልኩኝ። በሳውዲ ነው የምኖረው።
ዝም ብለሽ ነው የምታለቅሽው?
አዎ።
ለምን?
እኔ እንጃ ምንም አይገባኝም ምን እንደሆንኩ እራሱ።
ቤተሰብ ናፍቆት ወይስ ምንድን ነው? እስኪ ሲንድሮስ ላንተ ልስጥህና።
ናፍቆት እንኳን አይደለም።
እኔ ጥያቄ ብዙ አልችልበትም፣ ግን
ናፍቆት ናፍቆትሽ።
አይደለም።
እሺ
አይደለም።
እንደዚህ አድርጊልኝ ዳንዬ፣ ስልክሽን አስቀምጪልኝና ወይም በውስጥ እንትን በይኝና ደውልልሻለሁ። እሺ?
እሺ ወንድሜ።
አሁን ደውልልሻለሁ እንደዘጋው።
በነገራችን ላይ despair የሚባል ኃጢአት አለ። ኃጢአት ነው by the way እሱ ነገር ሀዘን ሰይጣን። እኔ እንግዲህ ይሄን አሁን እንደዚህ ማወራችሁ በደንብ የታሸው ሰው ስለሆንኩኝ ነው። ማለት ሰይጣን ድራሼን አጥፍቶኝ በቃ እንደው መከራዬን ሲያበላኝ የምኖር ሰው ስለሆንኩኝ ነው። እና እኔ ጋር አሁን እኔ ጋር ያለ ነገር ነበር። አሁን ይሄ despair በቃ ሀዘን ዝም ብሎ randomly የሚመጣ ሀዘን loop የለም የሆነ የማያልቅ እና እንደሱ አይነት ነገር ከሆነ despair ይባላል። እሱ ማለት ምክንያቱን አታውቁትም፣ ግን for some reason ዝም ብሎ ውስጣችሁ የሆነ ይቃጠላል። እኔ አሁን የሆነ በቃ የሆነ ከውስጥ የማይወጣ የሚመስል የሆነ በቃ የሚያሳርረኝ አይነት ህመም አለ የማይወጣ በቃ። እና እንደሱ አይነት ነገር despair ይባላል። Despair ሰይጣን ሰውን የሚጫወትበት መንገድ ነው። እንደዛ የምትሆኑት የሆነ ኃጢአት ውስጥ ስትሆኑ ነው በነገራችን ላይ። እና የተስፋዬ ተማሪ ማን ነው? ተስፋዬ?
ማን ነው ተስፋዬ? ሸዋ ታጠቅ።
እና ወደ ነጥቤ ስመጣ despair እኔ despair ውስጥ የምገባው የሆኑ ኃጢአቶች ከሰራው ነው። ማለት ላቃቸው እችላለሁ ወይ ላላቃቸው እችላለሁ። እና እነዛ ነገሮች ይጠራቀም ይጠራቀም ይጠራቀምና የሆነ ሰዓት ላይ ሳታውቁት የሆነ ሀዘን ይመጣል ውስጣችሁ እና አያልቅም። ምክንያቱን አታውቁትም፣ መነሻውን አታውቁትም። ግን የሆነ ባዶነት፣ የሆነ ብቸኝነት ሰው ዙሪያችሁ ሊኖር ይችላል ምናምን የሆነ ነገር አለ እንደዛ የማይወጣና መፍትሄው ክርስቶስ ነው። እግዚአብሔርን ነው የምላችሁ። በቃ ክርስቶስ ነው መፍትሄው። እና እኔ የማደርገው ምንድን ነው? የጌታችን ስዕል አለኝ ካላችሁ የጌታችን ስዕል ፊት ተደፍቼ ይሄን የሚያደርገው ሰይጣን ነው። ስለዚህ ለክርስቶስ ሰጠዋለሁ ጉዳዩን። ጌታዬ ሆይ ማለት እኔን ከሀዘን የማውጣት ግዴታ የለበትም ክርስቶስ። ግን እኔ ልጁ ነኝና የት አባቴ እሄዳለሁ? ምን ማምለጫ አለኝ? እና የት ልሂድ? እሺ አሁን አንተ ነህ ያለኸኝ ብሎ ክርስቶስ ፊት አልቅሶ ክርስቶስ የማይፈታለት ሰው ካለ ክርስቶስ ተጠያቂ ነው። እና ጌታችን ፊት ማልቀስ በቃ አንተ ነህ ያለኸኝ፣ አንተ ነህ ዘመዴ፣ ዘመድ የላችሁ። እውነቴን ነው የምነግራችሁ። የችግር ቀን ሲመጣ ባዷችሁን ስትሆኑ፣ ሰው ስታጡ፣ በተለይ ከሀገር ከወጣችሁ፣ ወይ ከቤት ወጥታችሁ ለብቻችሁ የምትኖሩ ከሆነ በቃ እንደዚህ አይነት despair ውስጥ ስትገቡ ማንም የላችሁ፣ ክርስቶስ ነው ያላችሁ እና ክርስቶስ ፊት ተደፍቶ ማልቀስ። ለቅሶ ምንድነው መሆን ያለበት? እንዴት እኔ ላይ እንዲህ ይደርሳል የሚል ትዕቢት አይደለም መሆን ያለበት። እሱ ትዕቢት ነው፣ ጸሎት አይደለም። እንዴት እኔን አሳልፈህ ለዚህ ለቅሶ ትሰጠኛለህ? እንደዚህ አይደለም የሚባለው። አባትን መለማመጥ ነው ማለት ተለማመጡት። ጌታዬ ሆይ በቃ መውደቄ ነው፣ አልቻልኩም፣ አንሳኝ፣ የት ልሂድ? ከአንተ ውጭ ምን ተስፋ አለኝ? አባቶቻችን አንተን ተማመኑ፣ አንተ አዳንካቸው። አሁን እኔ እንደኔ አይነት ሰው አባቶቻችን እንደነሱ አይነት ቅድስና ስላላቸው ለዛ ብለህ ታድናቸዋለህ። እንደኔ አይነት ሰው ምን ብለህ ታድነዋለህ? እኔ እኮ ለመዳን ራሱ የተገባው አይደለም። ዓለም ላይ ያለ የመሞት ቅጣት በሙሉ የሚገባኝ ኃጢአተኛ ሰው ነኝ። ነን ደግሞ ይሄ ወሬ ጸሎት ምናምን አይደለም። ነን፣ በተግባርም ነን እና ስለምናውቀው ማለት ነው። ግን እንደዚህ የሚገባውን ሰው ግን እንዳንተ አይነት መሀሪ ካልሆነ ማንም ሊምረው አይችልም። ስለዚህ እንዳንተ አይነቱ መሀሪ እባክህ ማረኝ ብሎ ጌታችን ስዕል ፊት ተደፍቶ ማልቀስ እንዴት እንዴት ለሰው እንደሚያዝን ያኔ ታያላችሁ። ሰይጣን ይሄን የሚያደርግበት reason ኑ ምክንያቱ ምን መሰላችሁ? በክርስቶስ ተስፋ እንድትቆርጡ ነው። በነገራችን ላይ ሰይጣን የእኛን ይሄ ኃጢአት መስራት ምናምን አይደለም የሚፈልገው። ሰው ኃጢአት ይሰራል፣ ሰይጣንም ኃጢአት ማሰራት ይፈልጋል። ግን ንስሐ የሚባል ነገር አለ። አሁን ይሄ ለሰይጣን ችግር ነው። የሆነ ነገር ብታጠፉ ሄዳችሁ ንስሐ መግባት ትችላላችሁ፣ ትነጻላችሁ። ስለዚህ ሰይጣን የሚፈልገው ምን መሰላችሁ? ንስሐ እንዳትገቡ ነው። Despair የሚባለው የሚመጣው ለዚህ ነው። ሀዘን ውስጥ ይከታችኋል። እና መፍትሄው ክርስቶስ ነው ያልኳችሁ። ክርስቶስ ፊት ሄዳችሁ አልቅሱ። ሶስት መንገድ አለው ንስሐ። መጀመሪያ ለራስ መናዘዝ፣ እንደዚህ አይነት ሰው ነኝ ብሎ admit ማድረግ፣ ይሄ በጣም painful ነው። ከዛ ክርስቶስ ፊት ቆሞ ማልቀስ፣ ለክርስቶስ መናዘዝ፣ ከዛ ንስሐ አባት ፊት ጋር ተገናኝቶ ከንስሐ አባት ፊት መናዘዝ። በዚህ ሰዓት ክርስቶስ ውስጣችን የተተከለ ሰይጣን ያስቀመጣቸው እሾሆች አሉ፣ እንዴት የሚያሙ እንደሆኑ ማለት ነው። እኔ ስለማውቀው ነው። እነሱን ንቅልቅል አድርጎ ከውስጣችሁ ያወጣላችኋል። እና እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ሰውን ወዳጅ ነው። እግዚአብሔር አዳኝ ነው። ክርስቶስ መድኃኒት ነው። እና ክርስቶስን ለምኑት። እግዚአብሔርን ነው የምላችሁ። በቃ እንደዚህ አይነት ነገር ድጋሚ በህይወታችሁ እንዳያልፍ ያደርጋል ልልሽ ፈልጌ ነው።
ቃለ ሕይወት ያሰማልን ወንድሜ። ወንድማችን እየመከራት አንዳንድ comment ኦችን አይ ነበርና እንደመጣላችሁ የምትጽፉ አትጻፉ። በቃ comment መጻፍ ግዴታ አይደለም። ግዴታ የእናንተ ምንድነው ማድመጥ ነው። እና comment ባትጽፉ፣ ሰውን ደግሞ በራሳችሁ ልክ ባትገምቱ ተነስታችሁ አሁን ለምሳሌ ያክል ይሄ የሸዋ ጠብታ የምትባል ሰውዬ ሁለተኛ እኔ ቤት ስለማትመጣ እና ቦልክ ያለው ሰላም ሂድ እና ከይቅርታ ጋር የመጀመሪያ ኦርቶዶክሳዊ ቦለኩት ይሄንን ልጅን ነው። ተነስታችሁ ሰውን እንደ ራሳችሁ በራሳችሁ አትገምቱ። በቃ የሆነ ሰውን የከሌ ነው ወይ የእንትና ነው ወይ አትበሉ። ቅድም ብለናል። ማንም የአጵሎስ ማንም የኬፋ የለም እና እየተማማርን ያለነው ለእህታችን በገባን ልክ እየነገርናት ነው። ከገባን በላይ ደግሞ ምንም አሁን ከሌሊቱ 9 ሰዓት ሊሞላ 5 ደቂቃ ነው የቀረው። ግን እህታችን እያለቀሰች ከሆነ ሁሉ ነገር live ላይ ስለማይወራ የሚያስለቅሳት ነገር ደግሞ እንደ ወጣት እንጠይቃታለን እና እንደ ወጣት እንደዚህ ክፍለ ዘመን ነዋሪ ሰው ደግሞ በውስጥ ደግሞ እንዳታለቅስ ደግሞ ግን እንደዚህ አይነት ስሜት ለሚሰማው ሰው አጠቃላይ ምን እናድርግ ለሚለው ነገር ኤስንድሮስ ካለው ነገር ምን አለ? እኔ የመድኃኔዓለም ምስል አለኝ ወይም ቅዱሳን ስዕል አለኝ። እዛ ላይ እምባዬን ስቅስቅ ብዬ ስዕሉ ላይ አለቅሳለሁ። ለምን ብዬ የሚሰማኝን ጸሎት ለሱ አድርጋለሁ። ለምን ቢባል እንባ ለሰይጣንም ግብሩ ስለሆነ፣ አያችሁ፣ መስዋዕቱም ስለሆነ ያለ ምክንያት የሚያስለቅሳችሁ እሱ የእናንተን ግብር ስለሚቀበል እንባችሁን አፍስሳችሁ መስዋዕት አድርጎ ስለሚቀበል ያንን መስዋዕት ለምን ለሰይጣን ይሰጠዋል? ለእግዚአብሔር ስቅስቅ ብዬ በምክንያትም ያለ ምክንያትም ለምን እንደዚህ አይነት ስሜት ወደ እኔ መጣ ብዬ ጸልያለሁ። እግዚአብሔርም ከኔ ላይ ያስወግዳል። ማንም ሰው ከፍቶ ተጨንቆ በጣም ስልችት የሚል ጭንቀት ውስጥ ገብቶ ወደ እግዚአብሔር ጸልዮ ነቃ ሲል ህሊናው ነቃ ማይል ሰው የለም። ህሊናው ደስተኛ ማይሆን ሰው የለም። እና ወደ እግዚአብሔር መጸለይ አብዙ ነው የተባለው። ሌላ እህታችንን personal ነገር የምንጠይቃትና እየጠየቅናት የምናስለፈልፋት ነገር እኛስ እነማነን፣ እኛስ ማነን ለሚባል ዛሬ አስተማሪ አስተማሪ ያጫወተን እኛ ጓዳችን ቢፈተሽ ብዙ ነው። ስለዚህ ወደ ሰው በጣም ፍጹም አዋቂ ወይም ደግሞ ፍጹም ይቅር አስባይ አስመስለን ራሳችንን አንኮፍስም። እግዚአብሔር እኔን ምሕረት እንደሰጠኝ ሁሉ እኔ ከተማርኩት የህይወት life ለእህታችን ማካፈል ካለብን እናካፍል ነው፣ እንነጋገር፣ እንማማር ነው። ይሄ ነው እና አምጥታችሁ ባካችሁ ያበበነህ የበቀለነህ ያየለነህ የእንትናነህ አትበሉ። ማንም የማንም የለም። እኛ የጌታ ነን፣ ክርስቲያኖች ነን። ኦርቶዶክሳዊነት ክርስትናዊነት ክርስቲያንን ክርስቶስን መከተል ነው እና እንደዚህ አይነት ሀሳቦችን በሕያው በእግዚአብሔር ፊት እኔ ቤት አትጻፉ፣ አትምጡ። ብትችሉ በቃ አትምጡ፣ አትምጡ። ሌላ ቤት ላይ ሄዳችሁ አውሩ። እኔ እግዚአብሔር ይመስገን ከዚህ በኋላ እኔ ጋር አትደርስም፣ መቼም አልፈታ። ይቅርታ ስንድረስ አቆየው።
ኧረ ምንም ችግር የለውም።
ቅድም ላይ የሆነ ነገር ነግሬሃለሁ። ልትመክራቸው ስትል ፈልገው የሆነ group ውስጥ ይከቷል አላልኩ?
Wow፣ እኔ ብዙም እንትን አልልም፣ አላውቀውም።
እና ተስፋዬ መምህር ተስፋዬ ነው፣ መምህር ግርማ ነው።
ተስፋዬ አላወቅሁትም። ምንድን ነው? TikToker ነው? አይ በእውነት አላውቀውም።
እኮ አይ እነሱ ዝም ብለው እዚህ ዝም ብለው እየለጠፉ የሚጮታል። እኔ አላውቃቸውም። አሁን ለምሳሌ ያክል ማን ነው እሱ አላውቀውም፣ ግን እነሱ ደስ እንዳላቸው ነው የሚሉት። እግዚአብሔር ምሕረት ያርግላቸው። እና ዳንዬ በውስጥ ጻፊልኝ፣ ወዲያው እደውልልሻለሁ። እንደዛ ገ ላይ ፎን። እሺ እህቴ።
እሺ ወንድሜ።
እሺ። ግን የነገረሽ ነገር ግን ገብቶሻል?
አዎ ገብቶኛል። አይ አንዳንዴ ዝም ብሎ ውስጤን ሲረበሽ እኔ ትግሬ ነኝ፣ ተወልጄ ያደግኩት ኢትዮጵያ ውስጥ ትግሬ ነኝ እና አሁን ስደት ላይ ነኝ፣ ሳውዲ አረቢያ ነው የምገኘው። ያለፈው ያሳለፍኩትን ነገር እየመጣ ምንም እንቅልፍ ነስቶኛል። እግዚአብሔርን ለራሴ
በውስጥ ጻፊልኝ ስልክሽን፣ ችግር የለውም። ሁሉም ነገር አሁን ይኸውልሽ 223 ሰው አለ አይደለ? ነገ ደግሞ ድምጻችን record አድርጎ ደግሞ ከዚህ ሰው በላይ ደግሞ ስለሚሰማው ተገቢም ስላልሆነ ያው በውስጥ አድርገ ነው አስተማሪ ከሆነ እንደዛ እናደርጋለን። እሺ እህቴ በውስጥ እናወራለን።
እሺ ወንድሜ።
እንወድሻለን። አንቺ በክርስቶስ ኢየሱስ እህታችን ነሽ።
እሺ ወንድሜ። እሺ ወንድሞቼ አመሰግናለሁ ሁላችንም።
እሺ እህቴ አይዞሽ፣ እግዚአብሔር ከአንቺ ጋር ነው። እና የተወደዳችሁ እኔ አሁን ልተኛ አልተኛ ምን እንደምትሉት?
ኧረ ተኛ ተኛ፣ live ላይ በዚህ ሰዓት።
አዎ ልተኛ እኔ። ጻፊልኝ። ምን ሶልዬ አሁን ካልተኛውኝ አስበሽዋል? ነገ ስራ ገባለሁ። እንትንሽን እየጠበቅኩት ነው። እሺ እህቴ ጻፊልኝ። አሁን አየር ላይ ወቴ ጻፊልኝ። እና በቃ ቻው፣ ሁላችሁንም ወዳችኋለሁ። እኔ ልተኛ ነው።
እግዜር ይስጥልን።
አዎ፣ እና እንደናንተ መቼ እኔም እንዳንተ ከሀገር ሀገር የምዞርበትን ናፈቀኝ ትላለህ። እንደ ሜሪ ደግሞ
ሀገር ውስጥ እንደመሆን በእናትህ የተባረከ ነገር የለም።
ተው እንጂ።
በእውነት እኔ እንጃ፣ እኔ ያው ብዙ መዞሩን አልወደውም።
አይ ሁሌ ስራህ ስለሆነ እኮ ነው። ለምንድን ነው ግን ሰው ስራው የመጀመሪያ ጊዜ ከገባ በኋላ፣ ከሰራ በኋላ ስራው ራሱ ይሰለቸዋል አይደል?
አዎ፣ ፈረንጆቹ ምን ይላሉ መሰለ፣ ምንድን ነው "other side is always greener" ምናምን የሚሉት ነገር።